ጌታ ነው። ወደሚቀጥለው የእግዚአብሔር ቃል ጊዜ እንገባለን። ሁላችንም ከመቀመጫዎቻችን ተነስተን ለእግዚአብሔር ቃል ክብር ጸልየን እናልፋለን። ጌታ ይመስገን። ዛሬ የምንነጋገረው ባለፉት ጊዜያቶች ስንነጋገር የነበረውን ተከታታይ ሀሳብ ነው። የእውነት አዕማድ የሚሉትን ሀሳቦች ነበር ስንነጋገር የነበረው። አዕማድ አንድን አየን፣ 2፣ 3፣ 4፣ 5፣ 6ን አየን። ሰባተኛው ላይ ያለ ነው። ትንሽ ወደኋላ ሄድ ብዬ አንዳንድ ሀሳቦችን ወደፊትም ወደኋላ እየሄድኩ ልናገር እችላለሁ። ይህንን የዛሬውን የእውነት አዕማድ በክርስቶስ የሆነው ማንነታችንን ባለፈው ከተነጋገርነው ነገር ጋር አያይዘን ዛሬ በክርስቶስ ያለበት ሁኔታ ወይም ክርስቶስ ራሱ በክርስቶስ የሆነው ነገር ሁሉ ለእኔ ነው የሆነው የሚል ሀሳብ ነው የተነጋገርነው። ዛሬ ክርስቶስ የት ነው ያለው? ያ ያለበት ሁኔታ ደግሞ ለእኔ ምን ያህል በረከት ነው፣ እንዴት ይተረጎማል በሕይወቴ ላይ የሚለውን ሀሳብ አብረን እናያለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው በሉ እንደገና። ሃሌሉያ። ይሄ በክርስቶስ ያለ ማንነት ያላስፈነደቀው ሰው፣ ይሄ ማንነት ያላስደሰተው ምንም ነገር በጣም ምንም ነገር ሀብት፣ ገንዘብ፣ ንብረት፣ ክብር፣ ዝና፣ የፈለገ ነገር በሕይወታችን ላይ ቢሆን ይሄን ያህል ደስታ በውስጣችን ሊያነሳሳ አይችልም። እግዚአብሔር የመጨረሻውን አንጠፍጥፎ በረከቱን የለቀቀው በክርስቶስ ነው። እስኪ ባካችሁ አሜን አሜን። ስለዚህ ማንም የሚመካ ቢኖር በማን ይመካ? ድምፃችሁን ከፍ አድርጉና በማን ይመካ? መመኪያ እግዚአብሔር ሲሆን የተሰካኸው ይሄ ኃይል ጉልበትና አቅም የትኛውም መብራት ምናምን ጠቅላላ እኮ የምታዩት ነገር ሁሉ ተስተባብሮ ይህንን ቤት ይህን ፕሮግራም ጤነኛ እንዲሆን ያደረገው ከኃይል ጋር ስለተሰካ ነው። የሆነ ቦታ ላይ power ኡ ስለተሰካ መብራት በራ፣ power ኡ ስለተሰካ ይህንን ድምፄን ማጉላት ቻለ። በዚህ አንገትን ደፍተህ እንድትኖር፣ አቀርቅረህ እንድትኖር፣ ቅስምህ ተሰብሮ እንዲኖር፣ ምናምን ሆነን እንድንኖር፣ ተበለሻሽተን እንድንቀር፣ ምናምን እንድንቀር በምትፈልግ ዓለም ውስጥ አንገትን ቀና አድርገህ እንድትኖር ያደረገህ የሆነ ኃይል ተሰክቶ ነው በአንተ ላይ። እስኪ ባካችሁ አሜን። ኢየሱስ ክርስቶስ ጌታ ነው። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። በአንተና በሌላው ሰው መካከል የዛሬ ዓመት ለምን እዚህ ውስጥ እንደምገባ ሰሞኑን አይደለም ነው እንግዲህ እግዚአብሔር አምላክ ያወጣኝ ከዚህ መንገድ ወደኋላ እየሄድኩኝ እየተመለስኩ ነው። ሰሞኑን አገር ቤት አንድ ጊዜ 9ኛ ክፍል ተማሪ ሆኜ ድሮ በክፍል በ whole እንትን አንደኛ የሆነ የሚሆን ልጅ ነበር በ whole እንትኑ እና ከዚህ ሀገር ስመለስ ብርድ ልብስ ለብሶ እንትን ብሎ መንገድ ዳር እብድ ሆኖ ቁጭ ብሏል። እኔ ቆምኩና እዛ ቦታ ላይ ሄድኩ፣ ወደ 9ኛ ክፍል ሄድኩ። በእኔና በዚህ ሰው መካከል እኮ ይሄ ሰው እኮ ከእኔ በላይ ተስፋ ነበር። 9ኛ ክፍል ተማሪዎች ሆነን እኮ አንደኛ ነው እሱን ባደረገን ብለን ነበር የምንኖረው። ምን አጋጥሞት ይሆን? ምን አወላክፎት ይሆን? ዛሬ በጠራራ ፀሐይ በዛ በቦረና ምድረ በዳ ላይ ብርድ ልብስ አስለብሶ መንገድ ላይ ያስቀመጠው። ብዙዎቻችን ዛሬ የምድር ከፍታ ላይ መቀመጣችን፣ መኪና መንዳታችን፣ አምሮብን ዘንጠን መቀመጣችን for granted ወስደነዋል። እንደ ማንኛውም አዋራ እየበተንክ ልትሄድ የምትችል መንገድ ላይ የምናልፍ ሰዎች ልንሆን እንችላለን። ታሪክ ልንሆን አንዳንዳችን እንሞትም ነበር ጭራሽ። እግዚአብሔር ግን ከምሕረቱ የተነሳ፣ ኧረ ክብር ለእግዚአብሔር ለአምላካችን ይሁን። አንገትህን ደፍተህ ልትኖር በምትችልበት ዓለም ቀና አድርጎ አኖረህ። ስለዚህ ዛሬ ወደ እግዚአብሔር ቤት መምጣት ጭንቅ እንዳይሆንብህ፣ ወደ እግዚአብሔር ቤት መምጣት የልመና ጉዳይ። እኔ ሰው ብዙ ጊዜ የምከሰስበት አንዱ ለምንድን ነው የቀሩትን ሰዎች የማትደውል? እኔ የቀሩ ሰው እንድለማመድ አልጠራኝም፣ አላቅበትም። እኔ መለመንም አልችልም። እኔ አሁን ለመለማመን ምናምን እኔ ተለምኛ አይደለም ወደ እግዚአብሔር ቤት የመጣው፣ ስለሚገባው እግዚአብሔር ላክብር ነው እንጂ። አዎ አስፈላጊ ነው። ሰውን ሄዶ ማናገር መውደድ ምናምን ጥሩ ነው። እነዛ ሁሉ ምንም ችግር የለውም። ቀርባችሁ ብታዩ የምታውቁትም ሰው ካላችሁ እንደዛ ማይክፉ ሰው አይደለም፣ ሰውን የምርቅ ሰው አይደለም። ግን ተለማምጠህ ያመጣውን ሰው ተለማምጠህ ነው የምታኖረው። ተለማምጠህ የምታኖረው ሰው ተለማምጠህ ነው ለዘላለም የምታስቀምጠው። የእግዚአብሔር ቤት ወግና ባህል እሱ አይደለም። የምመጣው ለራሴ እግዚአብሔር ያስፈልገኛል ብዬ የምታምኑ ሰዎች እስኪ ኢየሱስ ጌታ ነው ብሎ እንደገና። ይሄ እውነት ነፃ ካላወጣን በስተቀር ሁሉ ጊዜ ልምምድ ቤት ካደረግነው ቤቱ ሌላ ነገር ሌላ ነገር። ኢየሱስ ክርስቶስ ጌታ። ስለዚህ ዛሬ ማን በዚህ እውነት ተተክሎ ይቆማል ቢባል የእግዚአብሔር ስራ በክርስቶስ ኢየሱስ የተደረገበትን ነገር የሚያውቅ ሰው። ስለዚህ ዛሬ ይህን ሀሳብ ደግማችሁ ደጋግማችሁ ስሙት። ይህን ነገር ታሪክ የሚለውጥ፣ I'm telling you፣ ታሪክ የሚለውጥ፣ እግርን የሚያጸና፣ ቁርጭምጭሚትን የሚያጸና፣ የፊትን ግንባር የሚያጠነክር ነው። በችግር ፊት የሚያጸና ነው። ሌላ ነገር ነው። ወደ እኔ መጣችሁ እግዚአብሔር በውስጤ ባስቀመጠው ጸጋ እጆችን እየጫንኩ መጸለይ እችላለሁ፣ እወዳለሁ፣ ደስ ይለኛል። ግን እሱ አይደለም፣ እሱ አይደለም። ለእኔ የሆነው ለአንተም ሆኖልሃል። በክርስቶስ ኢየሱስ የተካፈልነው ሁላችንም ከሰማያዊ በረከት ከመለኮታዊ ክብሩ ተካፋይ አድርጎናል እግዚአብሔር። ያንን ማወቅ ስንችል ነው ጸንተን የምንቆመው፣ ከችግሮች በላይ መንቀሳቀስ የምንችለው። ስለዚህ ወደዚህ ወደ እግዚአብሔር ቃል አስተምሮት እንድንመለስ በብዙ ምክር እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። አንድ ስፍራ እናንብብና እንቀጥላለን። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ ሁሌም ደጋግሜ ሰሞኑን እያወራሁ ያለሁትን ሀሳብ ነው አሁን ሁላችንም በአንድ ላይ እንድናገር የምፈልገው። ኤፌሶን 1:3 አንድ ላይ እናንብበው። 1:3። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንደገና እንበለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አንድ ጊዜ ለመጨረሻ ሁላችንም አግባብተን እንበለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። አባትና አምላክ እናመሰግናለን። ዛሬ በቃልህ እውነት ጌታ እግዚአብሔር አምላክ እያንዳንዳችንን እንድትገናኝ፣ እግዚአብሔር አምላክ ሆይ ወደ አንተ መጥተን ጌታ እግዚአብሔር ሆይ የፊታችን ድፍረት ተለውጦ እንድንገባ፣ በችግሮቻችን ፊት በነገሮች ፊት ሁሉ ጌታ እግዚአብሔር አምላክ ሆይ ያንተን አምላካዊ መልስ የሚያንጸባርቅ የሕይወት ቁመና እንድትሰጠን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ለመንኩ። አሜን። አረፍ እንላለን። እግዚአብሔር አምላክ እየተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ባለፈው ሳምንት የመጨረሻውን ሀሳብ ከእናንተ ጋር ስናገር አንዱ የተነጋገርነው ነገር ምንድን ነበረ? ሐዋርያው ጳውሎስ የጻፈውን አንድ ሀሳብ ለፊልሞና ወይም በፊልሞና መልእክት ላይ የጻፈውን ሀሳብ ነበር። አንዱን ከዛ ውስጥ አውጥቼ ምዕራፍ 1፣ ያው ፊልሞና መጽሐፍ አንድ ምዕራፍ ነው፣ ቁጥር 6 ላይ ያለውን ሀሳብ ነበር ከእናንተ ጋር እየተነጋገርን ነው። እግዚአብሔር አምላክ የተባረከ ይሁን። ይሄም ሀሳብ ስለምንድን ነበር? አንድን ነገር እንድታውቅ ፈልጋለሁ ይላል ሐዋርያው ጳውሎስ ለዚህ ሰው። ምንድን ነው የሚለው? የእምነትህ ህብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። ከእኔም ጨምሮ እያንዳንዳችን በዚህ ቤት ያለነው ሰዎች፣ በኦንላይን ላይ የሚከታተሉ ሰዎች በሙሉ ማንም ከማንም ሳይለይ ሁላችንም ፍሬያማዎች መሆን እንፈልጋለን። ፍሬያማ መሆን የሚፈልግ እስኪ እጆቻችሁ ልመልከት። Come on፣ እግዚአብሔር እያየሽ ነው። ወዝወዝ አድርጊ እስኪ። ፍሬያማ መሆን እፈልጋለሁ። እግዚአብሔር አምላክ የተባረከ ነው። መፈለጉ አይደለም ችግሩ፣ ያን የምንፈልገው ነገር የምናገኝበት መንገድ እንጂ መፈለግ አይደለም። ሁላችንም መፈለግ መፈለግ በቃ አሁን ከእስራኤል ሀገር ማነው በግብፅ ምድረ በዳ ለ430 ዓመት የኖሩ እስራኤላውያን ከ430 ዓመት በኋላ እግዚአብሔር አምላክ የሚገርም የሚገርም በጸናች እጅ እና በተዘረጋች ክንድ ከሚገዟቸው ከፈርዖን አገዛዝና ከግብፃውያን ቀንበር ገላግሎ ሕዝቡን ወደ ተስፋይቷ ምድር ሊያሻግርና ሊያስገባ በቀይ ባህር ተአምራታዊ አከፋፈል ሕዝቡን ካወጣቸው በኋላ የሚገርም ነገር ሆነ። 40 ዓመት ወደዛ ወደ ከነዓን ወደ ተስፋይቷ ምድር ከመግባታቸው በፊት በምድረ በዳ ኖሩ ይላል የእግዚአብሔር ቃል ሲናገር። አሜን አሜን። የት ነበር የኖሩት? በምድረ በዳ። እስኪ አሁን ትንሽ ከኔ ጋር ኑና በምድረ በዳ ላይ የሚኖሩትን ሰዎች እስኪ interview እናርጋቸው፣ interview እናርጋቸው። አሁን ምድረ በዳ ላይ ወደ 2 ሚሊዮን ህዝብ ወጥቷል ከግብፅ ምድር። ምድረ በዳ ላይ ነው ያሉት። አሁን ከጫንቃቸው ላይ የተሰበረ ቀንበር አለ። ሁላቸውም ዘና ብለዋል፣ ፈታ ብለዋል። ትናንትና ጭድ ሲያቦካ እንደነበረው፣ ምንድን ነው ጭቃ ሲያቦካ እንደነበረው፣ መከራ ሲበላ እንደነበረበት ቤት አይደለም። ዛሬ እግዚአብሔር አምላክ ከበላዩ የነበረውን ቀንበር ሰብሮለት፣ መርገሙን አስወግዶለት፣ ለአባቶቻቸው የገባውን የተስፋውን ቃል እግዚአብሔር አምላክ ጠብቆለት ይህ ህዝብ ዛሬ በነፃነት በዚህ ቦታ ላይ ራሱን አግኝቷል። እስኪ አሜን አሜን። ስለዚህ አሁን ምድረ በዳ ላይ ነው፣ ቀይ ባህርን ተሻግሯል። ነገር ግን እግዚአብሔር ወዳየለት ክብር ግን እየገባም ደግሞ አይደለም። መውጣት አንድ ነገር ነው፣ መግባት ደግሞ ሌላ ነገር ነው። ክብር ለኢየሱስ ይሁን። መውጣትህ ለመግባትህ ዋስትና አይሰጥም። ለመግባት አስፈላጊ ነገር ቢሆንም መውጣት፣ ለመግባት ግን መደረግ ያለባቸው ነገሮች አሉ።
እስራኤላውያን ከግብፅ ምድር ወጥተዋል። ነገር ግን ከግብፅ ምድር ከወጣ በኋላ እዛው ቀይ ባህር ዳርቻ ላይ beach ጋር ሲተኛ ሲዝናና፣ በቃ እዛ ጋር ሲንገላወድ ምድረ በዳው ላይ በቃ አቤት የትናንትናው ነገር እንዴት እግዚአብሔር አምላክ አስመለጠን፣ መልካምን አደረገልን እያለ እርስ በርሱ ይደናነቃል። እግዚአብሔር ያደረገውን ታምራት ወደኋላ እያሰበ እግዚአብሔርን ያሞጋግሰዋል። ነገር ግን እግዚአብሔር ለዚች ብቻ አልነበረም፣ ታላቅ ነገር አይቶላቸው ነበር። እስኪ ባካቸው አሜን አሜን። እስኪ እግዚአብሔር መልካም ነገር አይቶልኛል በሉ ዛሬ። አልሰማችሁም? እግዚአብሔር መልካም ነገር አይቶልኛል በሉ እንደገና። በዚችው ህይወት ብቻ እግዚአብሔርን ተስፋ አድርገን ነው ቢሆን እንደኛ አይነት ምስኪን ሰው የለም ይላል ጳውሎስ። በዚችው ብቻ አሁን ያለህን ነገር እያለ አሁን የያዝነውን ነገር ብቻ ይዘን ይቺው ናት ክርስትና፣ ይቺው ናት ህይወት ብለን ብንል እንደኛ ምስኪንም ሰው የለም። እግዚአብሔር ከዚህ ላለፈ ለተሻለ ነገር ጠርቶኛል። እስኪ አሜን አሜን። እስኪ እግዚአብሔር ላለፈና ለተሻለ ነገር ጠርቶኛል ብሎ ድምፆቻችሁን ከፍ አድርጉ። ስለዚህ ሁል ጊዜ የኔና የእናንተ position በህይወታችን ሊኖረን የሚገባው አቋም ትናንትና በነበርንበት ጉዳት፣ ትናንትና በነበርንበት አዘቅት ውስጥ ስለሌለን እግዚአብሔር እናመሰግነዋለን። ደግሞ እግዚአብሔር ባየልንና እንድንገባበት እንድናገኘው በፈለገው ነገር ላይ ገና ስለሌለን እግዚአብሔርን ደግሞ እናምነዋለን ለተሻለ ነገር። ስለዚህ ስለ ትናንትናው እናመሰግናለን፣ ዛሬ ላይ ስላለው ነገር እናመሰግናለን፣ ለነገ ደግሞ እግዚአብሔር እንታመናለን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እነዚህ እስራኤላውያን በቃ እነዛ ያን ሁሉ እና ሁሉ ሄዳችሁ ብትጠይቋቸው ምንድን ነው የምታደርጉት እዚህ ቦታ ላይ ብትሏቸው እግዚአብሔር ለአባቶቻችን የተናገረው ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረው የተስፋይቷ ምድር እንድንወርስ ከግብፅ ምድር ከባርነት ስላወጣን ጊዜ እየጠበቅን ነው፣ ወደዛ ነው እየሄድን ያለ ነው ይሏቸዋል። ለመሄድ ግን የሚያደርጉት እንቅስቃሴ ሁሉ weird ነው፣ የተበላሸ ነው። የእግዚአብሔር ቃል ሲናገር ስለ እያንዳንዳቸው በምድረ በዳ ላይ የቀሩት እግዚአብሔር በቃሉ የታመነ አምላክ ስላልሆነ ሳይሆን የሚያጉረመርም የማያመሰግን ትውልድ ስለሆነ ብቻ። ምሬት የሞላበት መጠበቅ፣ ማጉረምረም የሞላበት መጠበቅ፣ እግዚአብሔርን የማያከብር አጠባበቅ እሱ አጠባበቅ አይደለም። ስለዚህ በመካከላቸው አንድ ዓመት አይደለም፣ 2 ዓመት አይደለም፣ ለአያሌ ዓመታት ለ40 ዓመታት stuck አደረገ። ጊዜው እንደዋዛ አለፈ። ትላንትና ወጣት የነበረው ዛሬ ጎልመስ ብሏል። ትላንትና ሸምገል የነበረው ዛሬ ደግሞ በቃ ወደ ሌላ ነገር ተጠግቷል። ከህይወቱ ፈቀቅ እያለ አይደለም። አንዲት አንዲት ጋት እየሄደ እየተራመደ እግዚአብሔር ወዳየው prophetic ሀሳብ እየተጠጋ አይደለም። ስለዚህ የሆኑ ሁለት ወጣቶች ተነሱ፣ ድንገት ብድግ። እስኪ ባካችሁ አሜን። ስለ እነዚህ ወጣቶች የእግዚአብሔር ቃል ሲናገር ልዩ መንፈስ ነበራቸው። ዛሬ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እግዚአብሔር ልዩ መንፈስ ያስገባብን። አገሩ ሁሉ ተግባብቶ ወደ አንድ መንገድ ሲነጉድ፣ አገሩ ሁሉ ተግባብቶ እግዚአብሔር ጥሎናል፣ ረስቶናል፣ የእኛ ነገር በቃ በእግዚአብሔር ፊት ተረስቷል፣ ተትቷል ብሎ ሲል ልዩ መንፈስ ያለው ሰው ይነሳና እግዚአብሔርን ከሁኔታዎች በላይ አምነዋለሁ። እስኪ ባካችሁ አሜን። እግዚአብሔርን ከነገሮች በላይ አምነዋለሁ። ኢየሱስ ክርስቶስ ጌታ። ያ አይነት attitude በጣም አስፈላጊ ለመጠበቅ በእግዚአብሔር ሀሳብ ውስጥ የተያዘ አእምሮ፣ በእግዚአብሔር ሀሳብ ውስጥ የተያዘ ትኩረት ያለው ስርጸት ያለው ምልከታ፣ በጨለማ ውስጥ እግዚአብሔር ብርሃን ይሆናል ብሎ ማሰብ። እስኪ አሜን አሜን። ቅድም ስንዘምረው የነበረው ዝማሬ እንደ መሸ አይቀርም ሌሊቱም ይነጋል። ጌታ ኢየሱስ ጌታ። እስኪ ኢየሱስ ጌታ እንደገና። እንደ መሸ አይቀርም። እግዚአብሔር አምላክ የተባረከ። ሃሌሉያ። ነግሬያችኋለሁ። እኔ በጣም ወደው አንዱ ስፖርት የቦክስ ስፖርት ነው እና በቦክስ ስፖርት ውስጥ በጣም ትልቁ ጉልበት የምታጠቁትን ሰው በኃይል መታችሁ መዘረር መቻላችሁ አይደለም። ለምን ቢባል በቦክስ ሜዳ ውስጥ የሚገባው ሁለቱም ወገኖች ሁለቱም ተደባዳቢዎች እኩል ኃይል ነው ያላቸው። ሚዛናቸው ክብደታቸው ተለክቶ፣ ሁላቸውም በትንፋሽ ላይ ሰርተው፣ ሁላቸውም ብረት አንስተው፣ ሁላቸውም condition ጠብቀው፣ ሁላቸውም ተመክረው፣ ሁላቸውም የሚያስፈልገው አንዱ የሌላውን ነገር አጥንቶ ቁጭ ብሎ ተመልክቶ በቪዲዮ ላይ ምንድን ነው የዚህ ሰውዬ ብስስ ብልት ብሎ ተጠናንቶ ነው የሚመጡት። ስለዚህ አንድ ጎበዝ አንድ ሰነፍ ሆኖ አይደለም የሚመጣው። ሁላቸውም ሜዳ ላይ ሲገቡ now they are ready to fight። ሁላቸውም በውስጣቸው ተስፋ ሰንቀው ነው የሚመጡት። ማን ነው ታዲያ በቦክስ ቦታ ላይ የሚያሸንፈው ሲባል በርትቶ የመታው ሰው አይምሰላችሁ። በቦክስ ቦታ ላይ ሁል ጊዜ አሸናፊው ሰው ያኛው ባለ በሌለ ኃይሉ ተቅዘምዝሞ ሰውየው መታው ጣልኩት ወይም በ uppercut ይሄ ወይም በ left hook ዘረርኩት ብሎ ሲናገር ሌላው ሰው ተመቶ ዋጥ አድርጎ መቆም መቻል ነው። ዋጥ አድርጎ መቆም የሚችለው ሰው የመታውን ሰው በሙሉ ኃይሉ መታወት ብሎ ሲል የቆመው ሰው ተስፋ ያስቆርጠዋል። እንዴ ዛሬም አለ እንዴ? ይኸው ያደረገውን ሁሉ አድርጓል። ከዛ በላይ አቅም አልቀረውም። ይሄ ሰውዬ ሲደበድብ ክፉን ነገር ሲያደርግብህ፣ ዛሬ አንተም ግን በሕይወት አለ። እስኪ በሕይወት ያላችሁ እጆቻችሁን ወዝወዝ አድርጉና መጽሐፍ ቅዱስ እሱ ነው የሚለው፣ ገፉኝ፣ ተፍገመገምኩኝ፣ እግዚአብሔር አምላክ ጠብቆኛል፣ ቆምኩኝ። እስኪ ባካችሁ አሜን አሜን። ጠላት በሙሉ ኃይሉ መታው ጣልኩህ ብሎ ሲናገር ዛሬም በእግዚአብሔር ቤት አንተ ታመልካለህ። ዛሬም በእግዚአብሔር ቤት አንተ ከፍ ከፍ ታደርገዋለህ። ኧረ እግዚአብሔርን በጭብጨባና በእልልታ እግዚአብሔርን ባርኩት። ክብር ለእግዚአብሔር ለአምላካችን ነው። ለምንድን ነው ይህ የሚሆነው ቢባል የእግዚአብሔር ቃል አንዱ የእግዚአብሔር ስም እግዚአብሔር እሱ ኤልሻዳይ ነው። እስኪ ኤልሻዳይ በሉ፣ ድምፃችሁን ከፍ አድርጉ በሉ፣ ድምፃችሁን ከፍ አድርጉና እስኪ ኤልሻዳይ በሉ ዛሬ። ኤል ማለት እግዚአብሔር ማለት ነው። ሻዳይ ማለት ደግሞ ጡት ማለት ነው። ነግሬያችኋለሁ ባለ። ስለዚህ እግዚአብሔር አምላክ ምንድን ነው ብትሉ ባለ ብዙ ጡት አምላክ ነው። የማያነጥፍበት የማይደርቅ። ክብር ለኢየሱስ ይሁን። እናቶች ልጆቻቸውን ሲያጠቡ እኮ ልጆቻቸው በከንፈራቸውን activate የሚያደርጉት ይህን gland እዚህ አካባቢ ያለው ወተት የሚያፈልቀውን የእናትን ጡት እኮ ወተት እንዲያፈልቅ የሚያደርገው የህፃን አፍ ነው፣ ከንፈር ነው። ሲነካካው ጡቱ ይወጣል። ልጁ መጥባትን ባቆመ ጊዜ ጡቱም ስፍራውን ያውቅና ይመለሳል፣ ወይ ከተት ይላል። ከኋላ ላይሰጥ ማለት ነው። ሌላ ጡት ጠብቂ ነው የሚለው እስክታደርጊና እስክትወልጂ ድረስ። እግዚአብሔር አምላክ ምን አይነት አምላክ ነው? 75 ዓመት የሞላውን ሽማግሌ አብርሃም የሚባለውን ሰው ጠራውና መጥባት ከቻልክ ዛሬም ጡቴ ላንተ አልነጠፈም። እስኪ ባካችሁ አሜን አሜን። 75 ዓመት ላይ ጠባው አልመጣም። 76፣ 80 ላይ፣ 90 ላይ በ100ኛ ዓመቱ ልጅ አሳቀፈው። እግዚአብሔር አምላክ የተባረከ። መጽሐፍ ቅዱስ እንደሚናገረው እግዚአብሔር አምላክ ስለ ተስፋ ቃሉ የታመነ ነው። እስኪ እግዚአብሔር የታመነ ነው ብሎ ድምፃችሁን ከፍ አድርጉ። ወዝ ወዝ አድርጉና እስኪ እግዚአብሔር የታመነ አምላክ ነው ብሎ እንደገና። አንተ አትፈር እንጂ ዛሬ በእግዚአብሔር አትሸማቀቅ እንጂ እንዴት አድርጌ ነው ማመልከው? እንዴት አድርጌ ነው ልለምለው? እንዴት አድርጌ ነው አሜን የምለው? መንፈሴ ሲነካካ እንዴት አድርጌ ነው respond የማደርገው የሚለውን ነገር በእኛ rational አንገድበው እንጂ እግዚአብሔርን ማመን ከቻልክ፣ እግዚአብሔርን ማመስገን ከቻልክ፣ እግዚአብሔርን ከፍ ከፍ ማድረግ ከቻልክ ዛሬም የሚንዠቀዠቅ በረከት አለው እግዚአብሔር። እስኪ ባካችሁ አሜን አሜን። መጽሐፍ ቅዱስ ሲናገር የእግዚአብሔር ወንዞች ውሃን የተሞሉ ናቸው። እስኪ ባካችሁ አሜን አሜን። Intermittent river፣ በክረምት በክረምት የሚፈስ በበጋ በበጋ የሚደርቅ ወንዝ የለውም እግዚአብሔር። አንድ ክረምት ከበጋ የሚፈስ ለሚፈልጉት ለሚጠይቁት ሁል ጊዜ የቅርብ አምላክ ነው እግዚአብሔር። እስኪ እግዚአብሔር መልካም ነው ብሎ ድምፃችሁን ከፍ አድርጉ። አልሰማችሁም፣ አልሰማችሁም። ወዝወዝ አድርጉና እግዚአብሔር መልካም ነው ብሎ እንደገና። ይሄ ነው የእግዚአብሔር ባህሪ። ጳውሎስ ይናገራል፣ በእናንተ ዘንድ ይሄ ነገር ይታወቅ፣ ይሄ ነገር በአእምሯችሁ ውስጥ ይቀመጥ። ምንድን ነው? እምነታችሁ ፍሬያማ እንዲሆን ካስፈለገ በእናንተ ውስጥ ያለውን መልካም ነገር እወቁ። እግዚአብሔር አምላክ የተባረከ። በክርስቶስ ኢየሱስ እግዚአብሔር በአንተ ውስጥ ያደረገው መልካም ነገር ነው። ሊነገር የሚችል አእምሮ ሊቆናጠጠው ከሚችለው በላይ ነገር እግዚአብሔር አድርጎብሃል። ክብር ለኢየሱስ። ስለዚህ ያንን እወቅ። ብዙ ሰው ስለ ብዙ ነገር ያውቃል። ስለ አሁን ኢትዮጵያ ውስጥ ስለ ፖለቲካ ብታነሱ ስለ ማን ናቸው ጠቅላይ ሚኒስትሩ፣ ስለ ዶክተር አብይ የማያውቅ የለም። ስለ እንትና የማያውቅ የለም። ስለ ተቀናቃኝ ፓርቲ ስለ እንትና የማያውቅ የለም። ስለ ማን የማያውቅ የለም። ስለ ሁሉ መቼም ስንለው ነው የምንውለው። ስንለው አወቅነው አላወቅነው እሱ የራሳችን ጉዳይ። ግን እንደሚያውቅ ሰው በቃ አንዳንዱማ እንደው ብርቅን ይላል። በቃ ሲናገር ራሱ ደስ እያለው ምናምን። እነዚህ አወቅ አላወቅ አንድችን ታህል ነገር በህይወታችን ላይ ምንም የሚጨምረው ነገር የለም። እንደው በጣም እንደው እንደምናውቅ ሰዎች አውቀንም እንኳን ብንናገር ችን ታህል ነገር በማንነት ላይ ጨምር ይልቅ አንድ እውቀት አለ። ይሄ ኢየሱስ ክርስቶስ ወደ ምድር መጥቶ በስጋና በደም ተካፍሎ በድንግል ማርያም በማህፀን ውስጥ አድሮ 30 ዓመት ከኖረ በኋላ 3 ዓመት የመጨረሻው ministry አድርጎ ሞቶ ተቀብሮ ከሙታንም ተነስቶ በአብ ዙፋን ቀኝ ያረገበት ይህ ታላቅ ስራ በህይወት ውስጥ ተገልጦ አማኝ ሆነ የቆምክበት ነገር አንተን ከሰው ተራ ለይቷል። እስኪ ባካችሁ አሜን አሜን። ቅድም ባነበብነው ክፍል የእግዚአብሔር ቃል ሲናገር በሰማያዊ ስፍራ አስቀመጠ ይሄ እውቀት። ክብር ለኢየሱስ ይሁን። እስኪ በሰማያዊ ስፍራ ተቀምጫለሁ ብሎ ዛሬ ሰይጣን ሲንጠራራ ቢውል ሊያደርግህ ከማይችልበት ከፍታ ወጣ። ጌታ ኢየሱስ ጌታ። ሲንጠራራ ቀኑን በሙሉ ቢውል፣ ሲዋትት ቢውል፣ አረ ምንድን ነው ገብስማ ዶሮ ሲያርድ ቢውል፣ ቤት በራፍ ላይ እንቁላል ሲቀብር ቢውል፣ በቅርብና በሩቅ ሆኖ ሲያሟርት ቢውል፣ አይሳካለትም፣ አያልፍም፣ አይሆንለትም ሲል ቢውል እግዚአብሔር የክብሩ ነገር እያደመቀ ቢሆን ላይ እስኪ ባካችሁ አሜን አሜን። መክበብን እንደ ንብ ከበቡኝ፣ በእግዚአብሔር ኃይል ግን አሸነፍኳቸው። እስኪ ኢየሱስ ጌታ ነው ብሎ እንደገና። ይሄ ከምን የተነሳ ነው የሚሆነው ነው የሚለው ጳውሎስ ሲናገር በእናንተ ውስጥ የተደረገውን መልካም ነገር በማወቅ። ሃሌሉያ። እስኪ ኢየሱስ ጌታ ነው እንደገና። በአንቺ ውስጥ የተደረገውን መልካም ነገር በማወቅ።
ክብር ለእግዚአብሔር ለአምላካችን። ይህንን ማወቅ ፍሬያማ ሰው ያደርጋል፣ ውጤታማ ሰው ያደርጋል፣ ከማጉረምረም ይጠብቃል። ጳውሎስ ሃይማኖትን ከግንኙነት ጋር፣ እግዚአብሔርን ማምለክ relational religious activity አይደለም፣ ሃይማኖታዊ ስራ አይደለም። እግዚአብሔርን ማምለክ፣ እግዚአብሔርን ማወቅ ሃይማኖታዊ ስራ አይደለም። ሃይማኖታዊ ስራ አሁን ለምሳሌ አንድ ሰው እስላም መሆን የሚፈልግ አምስት ነገሮች ማድረግ ብቻ ነው የሚጠበቅበት። ምንድን ነው የሚያናገረው? ጠዋት ጠዋት ማለዳ ትነሱና አሻዳ ትላላችሁ። ማለዳ፣ ቀን መግሪብ አለ፣ የቀን ጸሎት፣ ድሁር አለ፣ ማታ ትቀጥላላችሁ። ከዛ በኋላ ምንድን ነው የሚባለው? ጅዳ ትሄዳላችሁ። ምንድን ነው? አልሀጅ። ከዛ በኋላ አምስተኛው pillar ደግሞ ምንድን ነው የሚባለው? ሰደቃ ለድሃ መቻል መስጠት። እነዚህን አምስት ነገሮች ጠዋት መጸለይ ከቻልክ፣ ቀን መጸለይ ከቻልክ፣ ማታ መጸለይ ከቻልክ፣ ሀጂ መሄድ ከቻልክ፣ ወይም ደግሞ ለድሃ ሰደቃ መስጠት ከቻልክ አንተ ምንድን ነህ? እስላም ነህ። በአራት ነጥብ። ስለዚህ እስላም ማለት ምን ማለት ነው? አንድ የሆነ ነገር አድርግ ነህ ነው። ክርስትና ደግሞ ምና አይጨብጭብ፣ ኢየሱስ ጌታ ነው በሉ፣ ከዛ ጌታ ክርስቲያን ነው ማለት አይደለም። ወይም ደግሞ አስራትን ስጥ ከዛ ጌታ አይደለም። ክርስቲያንን ክርስቲያን የሚያደርገው ኢየሱስ ክርስቶስ ለእኔ ሞተ፣ ተቀበረ፣ በሶስተኛውም ቀን ከሙታን ተነሳ፣ ዳግምም ተመልሶ ይመጣል ሊወስደኝ ብለህ ስታምን በአራት ነጥብ ዘጋው። እስኪ ባካችሁ አሜን አሜን። ክርስትና በእምነት ነው። ሃይማኖት ደግሞ በድርጊት ነው። አድርግ አድርግ ከዛ እንዲህ ትሆናለህ። ክርስትና ደግሞ እሱ አይደለም። እመነው ጌታ፣ ከጌታ ጋር ህብረት አድርግ፣ fellowship አድርግ፣ ህብረት አድርግ፣ ውደደው። አንዳንድ በጣም ደስ ደስ የሚሉን በጣም የሚነካኩን እኮ የእግዚአብሔር ስሞች አሉ። አባት ነህ። አንዳንድ ዝማሬ ብቻ አይደለም፣ አንተ አባት ነህ ስንለው እኮ ሌላው ሃይማኖት እኮ እንደዚህ ማለት አይችልም። የትኛውም ሃይማኖት አባት ነህ አይልም። እንዴ በጣም እኮ የሚያስገርም ነው። እግዚአብሔር እኮ መጥቶ relational ነው የሆነው፣ ከሰዎች ጋር ተጠጋግቶ ከእስትንፋስ ይልቅ የቀረበ አምላክና አባት ሆነ። እስኪ አንተ አባቴ ነህ በሉት። እጆቻችሁን ወዝ ወዝ አድርጉና እግዚአብሔር አምላክ የተባረከ ይሁን። እሱን ነው ሐዋርያው ጳውሎስ የሚናገረው አጠንክሮ እንዲህ ባለ relationship የተመሰረተ ህብረታችን ከአብ ከልጁም ከወልድ ጋር ነው። ህብረታችን ከማን ጋር ነው? አንደኛው ዮሐንስ ምዕራፍ 1 ቁጥር 1 ላይ እስከ 3 ድረስ ህብረታችን ከማን ጋር ነው? እስኪ ድምጻችሁን ከፍ አድርጉ። ከማን ጋር ነው? ምን አይነት quality የሆነ relationship እንደሆነ ህብረትህ ከእግዚአብሔር ጋር ማለት እግዚአብሔር መንፈስ ነው፣ ሰው ፊትን ያያል ይላል አይደል መጽሐፍ ቅዱስ። እግዚአብሔር ደግሞ ምንን ያያል? ስለዚህ ከእግዚአብሔር ጋር ህብረት ያለው ሰው ልቡ ሁል ጊዜ ይፈተሻል። ያልተፈተሸ ልብ አይደለም ይዘን የምንመጣው መድረክ ላይ የምንቆመው። በቂም አይደለም መድረክ ላይ የምንቆመው በሆነ ተንኮል በምናምን በሴራ ፖለቲካ እንዲህ ተጠላልፈን አይደለም ሀገር እንደወደቀና እየተጎዳ ባለበት እንደዛ አይደለም። የእግዚአብሔር ቤት ነገር አይደለም። ወደ እግዚአብሔር ቤት መምጣት መቻል፣ እግዚአብሔርን በቅዱስ ማደሪያው ማምለክና ማመስገን መቻል፣ ህዝቡን ወደ አምልኮ ስፍራ ይዞ መግባት መቻል እንዲሁ ዝም ብሎ ነገር አይደለም፣ ሃይማኖታዊ አይደለም። ምንድን ነው የሚደረገው ነው የሚለው ህብረታችን ከማን ጋር ነው? መጀመሪያ ከአብ ጋር፣ ከዛም ከልጁ ጋር። ቁጥር 7 ላይ ወረድ ብላችሁ በዮሐንስ ወንጌል በዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ሄዳችሁ ስትመለከቱ እነርሱ በብርሃን እንዳሉ እኛም በብርሃን ብንኖር እርስ በርሳችን ህብረት አለን ይላል። የኔና የእናንተ ህብረት አለው መለኪያ፣ ስታንዳርድ አለው። ስታንዳርዱ አብ ነው፣ ከወልድ ጋር ያለን ግንኙነት ነው። አባትን ማክበር አባትን መውደድ በምን ይገለጣል ብትሉ አጠገብ ያለውን ሰው በማክበርና በመውደድ ነው። እግዚአብሔርን ለማምለኬና ለመውደድ ምልክቱ አጠገብ ያለውን ሰው በማክበር ነው። አጠገብ ያለውን ሰው ሳታከብር ቀርተህ በዘሩ እያጣጣልከው፣ በቋንቋ እያጣጣልከው ስለምኑም ነገር መጽሐፍ ቅዱስ እንደውም ሲናገር በሮሜ መጽሐፍ ላይ በደከመው ሰው በድካሙ በሀሳቡ እንኳን አትፍረዱ ይላል። በሀሳቡ ሳትፈርድ ክርስቶስን ባማከለ በተለወጠ ማንነት እግዚአብሔር በሚያየው ልብ ከሰዎች ጋር ህብረት ካደረግ በሰማይ ከአባት ጋር ከልጁም ከክርስቶስ ኢየሱስ ጋር ባለ አይነት ህብረት አጠገብህ ካለው ሰው ጋር ህብረት ብታደርግ በመሬት ላይ ያሰርከው በሰማይ ይታሰራል፣ በመሬት ላይ የፈታው በሰማይ ይፈታል። እግዚአብሔር አምላክ ዙፋኑን ትቶ በማዕከል ያድራል። እስኪ የምታምኑ ወፍራም አሜን። ይህን ትተን ግን ልባችን እንዲሁ እንደተሸካከረ አእምሯችንና ሀሳባችን አንዳችን ከሌላችን እንደተፋለሰ ና ውረድ ክበር በማዕከላችን ተገለጥ ዕውር ይብራ ሽባ ይተርተር ብትል አይሆንም። ለምን ቢባል አይደለም እግዚአብሔርን እኛ ራሳችን ጊዜ ጠበቀን እንጂ ከዚህ ሰው ማን በገላገለን ነው የምንለው አጠገቤ ካለ። ምክንያቱም ክፉ ልብ ነው፣ ክፉ ሀሳብ ነው፣ ክፉ ነገር ሲናገር ነው የሰማሁት። ዛሬ ግን ያ እንዳይሆን ካስፈለገ ህብረታችን ከማን ጋር ነው? መጀመሪያ እስኪ ድምጻችሁን ከፍ አድርጉና እስኪ ከአብ ጋር በሉ ዛሬ፣ ደግሞም ከልጁ ጋር በሉ እንደገና። እነርሱ በብርሃን እንዳሉ እርስ በርሳችን በብርሃን ብንኖር እኔና እናንተ የጋራ ህብረት አለን። እግዚአብሔር አምላክ የተባረከ። Something እግዚአብሔር በውስጣችን load ያደረገው ነገር አለ። ክብር ለኢየሱስ። Load። ኢየሱስ ጌታ። አንድ ድርጅት ስታቋቁሙ ወይም አንድ ድርጅት ሲቋቋም እዚህ ሀገር ይሄ ድርጅት ህልውና ሲያገኝ ወይም ደግሞ ህላዊ ወይም ህልውና ያለው ድርጅት ነው ወይም ደግሞ መንግስት 501(c) ምናምን የሚባለውን ይህን የ non profit status ም ይሁን profit ም የሚያደርግ የግል ድርጅት አቋም ያለው ቢሆን መንግስት ሁል ጊዜ check ማድረግ የሚፈልገው ነገር አለ። አገዛዙን ማየት ይፈልጋል። ማን ነው ቦርዱ? ማን ነው መሪው? ማን ነው እንትኑ? ማን ነው የገንዘብ አጠቃቀማቸው እዛ ጋር እንዴት ነው? የ management ኣቸው እንዴት ነው? እንዴት ነው የሚለውን ሀሳብ ለማወቅ ፈልገው አይደለም፣ እንደው ማወቅ ስላለበትም አይደለም። ለምንድን ነው መንግስት ይሄንን ህጋዊ አካል ሊሰጥ የሚፈልገውን ድርጅት ህጋዊ አካል የሚሰጠው? ይሄ ድርጅት ራሱ ችግር ውስጥ ቢገባ እርስ በርሱ ተጠጋግኖና ተደጋግፎ መቆም ይችላል ወይ? የሚመክሩ አካላት አሉ ወይ? ገንዘብን generate አድርጎ መቆየትና መስራት ይችላል ወይ? ስለዚህ እርስ በርሱ ተደጋግፎ መቆም የሚችልበት system ካለው ድርጅቱ መንግስት ወዲያውኑ ህልውና ይሰጣል። ነገር ግን እርስ በርሱ ሊመራበትና ሊቆም የማይችልበት አደረጃጀትና አወቃቀር ካለው መንግስት ይህን ነገር አሟልታችሁ ነው፣ ይህን ነገር አሟልታችሁ ነው ይላል። እግዚአብሔርም ይህንን በምድር ላይ የተከለው የእግዚአብሔር መንግስት ይባላል። ሲባካችሁ አሜን አሜን። ይሄ የእግዚአብሔር መንግስት ደግሞ አመራር ብቻም ሳይሆን በዚህ በመንግስት ውስጥ የሚያስፈልገውን ነገር እግዚአብሔር አምላክ አቅርበዋል። በእኔና በእናንተ ውስጥ ዝም ብለህ እመንና ኑር ብቻም ሳይሆን ያመንከው ጌታ በሕይወት ላይ ሊያደርግና ሊሰራ የሚችለው ነገር በእግዚአብሔር ቃል ውስጥ በክርስቶስ ኢየሱስ የመስቀል ሞት ኑዛዜ ተነግሮብሃል። እስኪ ባካችሁ አሜን አሜን። እኔና እናንተ አላወቅ ሆኖ ነው እንጂ ያልተነገረብንና ያልተሰጠን በረከት አንድም የለም። ነገር ግን እንዳልኳችሁ እኔና እናንተ ካላወቅነው የተሰጠንን ነገር እንዳልተሰጠው ሰው ሆነን መኖር እንችላለን። እንዳልተሰጠው ሰው መሆን ይችላል። ዛሬ እሱ ነው ሐዋርያው ጳውሎስ የሚናገረው። ምንድን ነው የሚለው? በአንተ ውስጥ የተደረገው ፍሬያማ እንድትሆን የተሰጠህን በክርስቶስ ያገኘኸውን በረከት እወቅ። ይሄን በረከት ስታውቅ ሃይማኖታዊ ልምምድ መሆን አይችልም ከእንግዲህ በኋላ ክርስትና ምን እንጂ ህይወት ነው የሚሆነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ነው ሐዋርያው ጳውሎስ ምን ብሎ ይናገራል? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና ቤዛነት በተደረገልን በክርስቶስ የሆናችሁት ከእርሱ ነው። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። ከእግዚአብሔር ዘንድ ምንድን ነው ሆናችሁ ብሎ የሚናገረው? ጥበብ፣ ጽድቅ፣ ቅድስናና ቤዛነት ከእግዚአብሔር ዘንድ ሆናችኋል፣ በክርስቶስ ተደርጋችኋል እያለ ነው ያለው። ጥበብ ማለት the right application of knowledge ነው። የምናውቀውን ነገር በትክክለኛ ቦታ ላይ መግለጥ መቻላችን ነው ጥበበኛ የሚያደርገን። የምናውቀውን ነገር ሁሉ ስንናገር ብንውል ለፍላፊ ነው የምንባለው እንጂ ጥበበኞች አይደለም። የምናውቃትን ነገር ግን በትክክለኛ ቦታ ላይ apply ማድረግ ከቻል እኔና እናንተ ጥበበኞች ነን። እግዚአብሔር ሰማይና ምድርን የፈጠረው በጥበቡ ነው የዘረጋው። በእያንዳንዱ ቀን ይሄ ቀን በዚህ ቀን ይሁን፣ ይሄ ቀን ነገር በዚህ ቀን ይሁን፣ ያ ነገር በዚህ ቀን ይሁን ሲል በጥበብ ነው ምድርና ሰማያትን ከእውቀቱ አውጥቶ የዘረጋው። ስለዚህ በዚህ ምድር ላይ ለመኖር ከሚያስፈልጉ ትልቅ ነገሮች አንዱ ጥበብ ነው። ጌታ ይመስገን። ብዙዎቻችን ብዙ ነገር አናውቅም አይደለም፣ እናውቃለን። እንደውም አንድ ነገር ልንገራችሁ ስለ እንግሊዝኛ። በእንግሊዝኛ ቋንቋ ውስጥ በጣም ጎበዝ የእንግሊዝኛ ቋንቋ ተናጋሪ እና ተጠቃሚ የሚባለው ደረጃ የተቀመጠለት ሰው ዊሊያም ሼክስፒር ነው። በእንግሊዝ ሀገር የነበረው ጸሐፊ በ15ኛው መቶ ክፍለ ዘመን ዊሊያም ሼክስፒር እስከ 45,000 ቃላት ድረስ ያውቃል ተብሎ ይታመናል። 45,000 የእንግሊዝኛ ቃል ያውቃል ተብሎ ይታመናል። ከዛ በመለስ ደግሞ እስከ 25,000 ቃላት ያውቃሉ ተብሎ የሚባሉት የቋንቋ ጠበብትና ፈላስፋዎች ናቸው። 25,000 ቃላቶች ያውቃሉ፣ ከ25,000 ከ30,000 ያውቃሉ ተብሎ ነው የሚወራው። ከዛ በመለስ ደግሞ ጋዜጠኞች ናቸው 10,000 ቃላቶች ብቻ ያውቃሉ ተብሎ፣ 10,000 ቃላት ስለሚያውቅ ጋዜጠኛ ጎበዝ ነው ይባላል። ከዛ በመለስ normal ፈረንጁ፣ አሁን እኔና እናንተ wow ብለን የምንለው ፈረንጅ፣ እንግሊዝኛውን ደባለቀው እኮ የምንለው ፈረንጅ 2000 ምናምን ነው የሚያውቀው፣ እሱ 2000 ቃላት ያውቃል ተብሎ ነው። እኔና እናንተ ደግሞ ከዛ ብዙም አንርቅም። ከዚህ ከ2000 is እና was ን ጨምሮ ማለት ነው። ወደኋላም ወደፊትም እያደረግን past tense እና present ምናምኑን እያደረግን እዛ አካባቢ ጠጋ ጠጋ ልንል እንችላለን። ችግሩ ግን እኛ እነዚህን እንዴት አድርገን ብናያይዝ ነው ቋንቋ መሆን የሚችለው? እነሱ እኮ የሆነውን ነገር አምጥቶ እዚህ ጋር ሲወታትፉት እንዴ እንዲህ ይባላል እንዴ እንላለን። አዎ፣ እሱ ነው የጠፋብን። እኛ የሚያያዘው ነገር አያያዙ ነው የጠፋብን እንጂ ቃሉን እኮ ታውቀዋለህ። አሁን አንድ ቃል ብላችሁ ሁላችሁ የሆነ ነገር ትላላችሁ፣ እናውቃለን። ቃል ለመግባቢያ የምትሆነው ቃል ትታወቃለች እንጂ እንደው እንግሊዝኛ የማያውቅ እንደው ቋንቋ የራቀን ሰዎች አይደለንም። እኛ እናውቀዋለን። ከአንደኛ እስከ 12ኛ ተምረናል። ችግሩ ያችን የምናውቃትን ነገር አገባብቶ መናገር መቻል። ጳውሎስ ሲናገር በእናንተ ውስጥ ያደረገውን መልካም ነገር እወቁት። በእግዚአብሔር በመንፈሳዊ ዓለም ውስጥ communicate ማድረግ የምትችሉት ነገር already ተደርጓል። እስኪ ኢየሱስ ጌታ ነው። እንደገና ያንን አውቀህ በትክክለኛ ቦታ መጠቀም ከቻልክ ጥበበኛ ሰው ነህ። ያ ጥበብ ደግሞ በክርስቶስ ተሰጥቶሃል። ጽድቅ የሚባል ነገር እግዚአብሔርን ማየት መቻል፣ ምንም ብታደርግ ልታገኘው የማትችለው ነገር፣ ምንም ብንሰራ መጽደቅ እኮ አንችልም እኛ። ጽድቅ ማለት right standing with God፣ እግዚአብሔርን በትክክል ማየት መቻል ማለት ነው። ከእግዚአብሔር ጋር መታየት መቻል። እግዚአብሔርን አየሁት ሰውነቴም ድኖ ቀረ አይደለም ይላል። ከእግዚአብሔር ጋር ተነጋገርን፣ አጽናናኝ፣ ባረከኝ፣ ተናገረኝ የምንለው እኮ የጽድቅ ስጦታ ስለተሰጠን ነው እንጂ እግዚአብሔርን ማንም አላየውም። እስኪ ኢየሱስ ጌታ ነው እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ነው በሮሜ ምዕራፍ 5 ላይ ሲናገር የእግዚአብሔር ቃል የጽድቅ ስጦታና የጸጋ ብዛት ተሰጠን ይላል። ጽድቅ ስጦታ ባይሆን ኖሮ በዋጋ አይገዛም፣ ከአቅማችን በላይ። ስለዚህ ከአቅማችን በላይ ስለሆነ እግዚአብሔር ምን አደረገው? ስጦታ አድርጎ ሰጠን። በልጁ በክርስቶስ ኢየሱስ ምን ተቀበልን? እስኪ የጽድቅ ስጦታ በሉ። የጽድቅን ስጦታ ሰጠን እግዚአብሔር። የጽድቅ ስጦታ ባይሆን ኖሮ አይቻልም ተገዝቶ። እሱን ተውት። ጸጋ ደግሞ የሚባለው ነገር አብዝቶ እግዚአብሔር abundantly ባይሰጠው፣ ያለ ልክ ጸጋ የሚባለው ነገር ባይለቅብን እኔና እናንተም ዛሬ መኖር አንችልም። ምክንያቱም ከዚህ ቤት ሳንወጣ ጸጋችንን እንጨርሰው ነበር። የተሰጠን እንደው በትንሽ ነገር እየተሰፈረ ቢሰጥ ኖሮ አሁን እንኳን የሆነ ስታስቡ፣ አሁን እንኳን የሆነ ነገር ስናስብ ጸጋውን አራቁተን ነበር ዜሮ bankruptcy የምንሆነው። ስለዚህ እግዚአብሔር አምላክ ምን አደረገው? የጽድቅን ስጦታና የጸጋን ብዛት። እስኪ ባካችሁ አሜን አሜን። እስኪ የጽድቅ ስጦታ ተሰጠኝ በሉ፣ ድምፃችሁን ከፍ አድርጉና አላም እስኪ እጆቻችሁን ወዝወዝ አድርጉና ስለተሰጠኝ የጽድቅ ስጦታ አመሰግናለሁ በሉ። ዛሬ ሰጠህ እግዚአብሔር። ለምን ሁል ጊዜ ዳዊት ሲናገር ምን ብሎ ተናገረ? እንዳልታወክ አምላኬን ሁል ጊዜ በቀኝ አየዋለሁ። እንዳትታወክ በምድር ላይ እግዚአብሔር የሰጠ ነገር የጽድቅን ስጦታ፣ the gift of righteousness, right standing with God። እግዚአብሔርን አንተ አባት ነህ አምላክ ነህ ለማለት ማንኛችንም ይቺን ታህል ounce of strength የለንም፣ ጉልበትና አቅም የለንም። ያ ግን እግዚአብሔር አምላክ impute ይለዋል የእንግሊዝኛው ቃል፣ ሰጠን ይላል። በእኛ ላይ ተጨመረብን፣ በእኔና በእናንተ የሌለን virtue ተሰጠን። እግዚአብሔር አምላክ የጽድቅን ስጦታ ሰጠ። እስኪ አሜን አሜን። That's why ጳውሎስ ሲናገር ስለማይነገረው ስጦታው እግዚአብሔር ይመስገን፣ ሊነገር ስለማይቻለው ስጦታ እግዚአብሔር ይመስገን። አንዳንድ ጊዜ አንዳንድ ነገር እኔ እናንተ እንደኔ ከሆናችሁ አላውቅም። አንዳንድ ጊዜ ግርም ይለኛል። እኔና አሁን ይህን አውሮፕላን የፈጠሩ ሰዎች በዚህ ምድር ላይ አብረን እንኖራለን። እኩል ነገሩ ዓለም ገብቶን ማለት ነው። ኮምፒውተር አሁን የሰራ ሰው እሱም ይኖራል በዚህ ምድር ላይ። እንዴት ነው የሚያስበው ይህ ሰውዬ? ሌሎቻችን እኮ እግዚአብሔር ይመስገን ወጣ ብለን ችግር እኮ የለም። በቃ መሳስ መሳስ ብለን ስንወጣ እነሱ ያደረጉት መኪና እየመጣ እንዴት ነው ከመሬት ላይ ተነስቶ ጨረቃ ላይ መቀመጥ ሰው ምንድን ነው? እነኚህ ሰዎች አሁን የሚያስቡትን ሀሳብ ጭንቅላታቸው እነሱም በዚቹ ምድር እንጀራ በልቶ ይኖራሉ፣ እኛም እንኖራለን እኮ። ወደ መንፈሳዊ ዓለም አስገቡት። ወደ መንፈሳዊ ዓለም አስገቡት።
እዚህ ላይ ቁጭ ብለህ ሰማይ ላይ ቤት የሰራ ሰው አለ። እነሱ አንተን ሲያስቡ እንዲህ ነው የሚያስቡት። አእምሯቸው እነሱ come on፣ እኛ ከመሬት ላይ ተነስተን ጨረቃ ላይ መውጣት የቻልን ሰው ነው። እኛም ስናስብ እውነት እንዴት አድርጎ ቢያስበው ነው ብለን ነው የምናስበው። እነሱ ደግሞ አንተ መሬት ላይ ቁጭ ብለህ ቤት ሰማይ ላይ መስራት መቻልህ፣ ከአብ ጋር መነጋገር መቻልህ፣ በጸሎት በእግዚአብሔር ፊት መቆም መቻልህ፣ እግዚአብሔር ለማገልገል ሁልጊዜ እሑድ እሑድ ፈቃድ ጠይቀህ ከስራ ቦታ ላይ መምጣት መቻልህ ምን አይነት አእምሮ ነው? አያስቡትም። ለፍጥረታዊ ሰው ይሄ ሞኝነት ነው። ለምን ቢባል እግዚአብሔር አምላክ በልጁ የጽድቅ ስጦታ ሰጠ። እስኪ ባካቸው አሜን። እስኪ የጽድቅ ስጦታ ተሰጠ ይበሉ። በጭብጨባና በእልልታ እግዚአብሔርን ባርኩት። ኢየሱስ ክርስቶስ ጌታ ነው። The gift of righteousness። አሁን ታጠፋለህ፣ ነገም ተመልሰህ በእግዚአብሔር ተስፋ ታደርጋለህ። አሁን ትወለካከፋለህ፣ ነገ ተመልሰህ እንባህን አብሰህ ከውድቀት ተነስተህ አቧራህን አራግፈህ እንደገና ተስፋ ታደርጋለህ። ምንድን ነው ሚስጥሩ ቢባል እንደው አስመሳይ ሰው ሆነህ አይደለም። ዝም ብለህ እንደው ትናንትና አጥፍተህ ዛሬ ደግሞ ታመልካለች እንደዚህ ቤተክርስቲያን መጥተህ ያመልካል እንደ ቤት አስመሳዮች ሆነን አይደለም። ምንድን ነው የተደረገው ቢባል የጸጋው ብዛት። ከኔ ኃጢአትና ከኔ በደል ይልቅ ጸጋው በዛ። እስኪ ከችግሬ ይልቅ ጸጋው በዛ በሉ። ድምፃችሁን ከፍ አድርጉና ከችግሬ፣ ከጥፋቴ ይልቅ፣ ከሀሳቤ፣ ከድርጊቴ እየቀደመ የእግዚአብሔር ጸጋ ስለበዛ ጸጋውን አበዛና ጽድቁን ሰጠኝና እግዚአብሔር አምላክ አዳነኝ። በእናንተ ውስጥ የተደረገውን ነገር በማወቅ፣ በማወቅ፣ በማወቅ። እስኪ ኢየሱስ ጌታ ነው ባካችሁ። አልሰማችሁ? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ባካችሁ። አንድ ዘመዴ ጌታን ተቀበልና ብዙም ነገሩ ሳይገባ እኛም ስደት ላይ የተገናኘና ከዚህ ከዘመዴ ጋር እና እባክህ እዛ church እስኪ እንሂድ ምናምን ነገር አልኩት። አንድ ቀን መጣና እንዴት እንደሆነ አላውቅም። በቃ ተዝረከረከ፣ እዚህ እንባ በእንባ ሆነ፣ ለቅሶ ምናምን ምናምን። ከዛ the next day ቀረ church፣ ወዲያኛውም ቀረ። አንድ ቀን ሳገኘው ምን ነው? አይ እዛ ቤት አልሄድም፣ ዝም ብሎ ያስለቅሳሉ ሰው ምናምን። እየተመረጠ መዝሙር በሱ ላይ የሚዘመር መስሎታል። አይ እዛ ዝም ብሎ ያስለቅሳል። እኔ ራሴ ከፍቶኛል፣ ስደቱ ራሱ በርትቶ ጉድ ከዘላለም ሀሳብ ውድ ቀለብኝ። የት ላንሳው ይሄንን ሰው ምን አድርጌ? ኧረ በአንተ ላይ አይደለም ነገሩ፣ ሁላችንም እንደዚህ የሆነ የጸና ነው። በፍጹም አልገባውም። ተቀረ፣ ተለያየ። ለአንዳንድ ሰው ቤተክርስቲያን መጥቶ ፓስተሩ አሁን እዚህ እየተወረጫጨ ሲናገር ምንድን ነው ይዞ እየረጋ አይደለም እንዴ ምናምን ይላል። በቃ ይቺው ናት መስማት። አንዳንዱ በቃ እዚህ ቦታ ላይ ቁጭ ብሎ ጂንስ አድርጎ ምናምን እህቶች ሲዘምሩ ምናምን ደግሞ በቤተክርስቲያን ውስጥ በጂንስ ይዘምራል። ሻቷን ፀጉሯ ሸፈን አታደርግም። በዚሁ ተሰነካክሎ ይቀራል። በቆይታ ኤርሚያስ መጽሐፍ ላይ ደስ የሚለኝ ቃል አለ። የእግዚአብሔርን ድምፅ ለኤርሚያስ በቆይታ መጣለት ይላል። ዛሬ ባይመጣልህ ቆይ በእግዚአብሔር ቤት፣ ነገ ባይመጣልህ ቆይ በእግዚአብሔር ቤት፣ በቆይታ ግን መምጣቱ አይቀርም። እስኪ ኢየሱስ ጌታ ነው ብሎ እንደገና ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ምን አለልኝ? ከረግረግ ጭቃ ከጥፋትም ጉድጓድ አወጣኝ ይላል። እግሮቼንም በዓለቱ ላይ አጸና ይላል። አለ የምታምኑ በጭብጨባና በእልልታ እግዚአብሔርን ባርኩት። አወጣኝ ይላል። ቆይቼ እግዚአብሔር አምላክ የተባረከ። ቆይተህ እግዚአብሔርን ደጅ ጥናው እንጂ ቀስ እያለ ታውቃላችሁ፣ የረግረግ ጭቃ በጣም ከባዱ ነገር አንዱ ረግረግ ጭቃ ውስጥ ሲገባ እያንዳንዱ ከዛ ለመውጣት የምታደርጉት እንቅስቃሴ ያሾካችኋል፣ ይዟችሁን ወደታች ነው። ልውጣ ስትል ይሄኛው ስታጎርጉ፣ ልውጣ ስትል ይሄ ስታጎርጉ፣ ሳታስበው ወገብ የጀመረ ከአንገት ጌት ይደርሳል። ስለዚህ የዓለም ችግር፣ የዓለም ውድቀት፣ የዓለም ኪሳራ፣ ኃጢአት የሚባለው ነገር እኔና እናንተ በተፍገመገም በጣርን ቁጥር ነው የምንሰጥመው። ከዚህ ነፃ የሚያደርገው ግን ጸጋው መጣ። እስኪ ባካችሁ abundant የሆነ grace፣ ብዛት ያለው ጸጋ። እስኪ ባካችሁ አሜን አሜን። Alcoholic Anonymous የሚባል ድርጅት አለ እዚህ አሜሪካን ሀገር፣ ጠጪዎች ወይም በመጠጥ ሱስ የተያዙ ሰዎች የሚወስዱት። እና እነዚህ Alcoholic Anonymous የሚባሉ ሰዎች ይመካከራሉ። ከ alcohol addiction ነፃ ለመውጣት 12 step ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት። 12ቱን step ከማድረግ ይልቅ እንዲሁ በደፈናው ጨርሳችሁ አልኮሉን ባትወስዱት ነው የሚቀለው። መንገዱ ከባድ ነው። አድርጉት የሚሉት ነገር አልኮልን እንደ ጨክነው በሞራል ጥርስን ነክሶ ከመተው ይከብዳል፣ ከመተው ይከብዳል። እና የቸገረ የቸገረ ነገር ነው የሚያደርጉት። ጥበብ ያለበት ይመስላል፣ እውቀት ያለበት ይመስላል፣ ግን ከአቅም በላይ ነው። ወደ ጌታ ስንመጣ ግን 12 step አልተጠየቀንም፣ አንድ step ነው የተጠየቀን። እመነው፣ ይሄን መከራ ከአንተ ላይ ያስወግድልሃል። እስኪ ባካችሁ አሜን አሜን። እኔ ሰዎች ሁል ጊዜ ወደ ጌታ ቤት ሲመጡ ሳያቸው አንዳንድ ጊዜ አንዳንድ ችግሮች ይነግሩኛል። ይሄ አለብኝ ያለብኝ ሲሉ አንድ ነገር ነግራቸዋለሁ። እያጨስክም ቢሆን እየጠጣህም ቢሆን አትከልከል። ክብር ለኢየሱስ ይሁን። የኔ ችግር እንደዚህ፣ የአንተ ችግር እንደዛ፣ የሌላው ችግር እንደዛ፣ ሁላችንም በሽተኞች ሆነን ነው የመጣነው። አንድ ነገር ግን እውነት ነው። እንዲሁ በነፃ የተቀበለ እግዚአብሔር እንዲሁ አይተውህም። ታሪክን ይለውጣል። እስኪ ባካቸው ከእኔና ከእናንተ የሚጠበቀው ነገር ምንድን ነው? እስኪ መምጣት በሉ። መምጣት available ነው። በእግዚአብሔር ቤት ውስጥ በውሃ ውስጥ ያሉ ድንጋዮችን አይታችኋል? ከውሃ አካባቢ ያሉ ድንጋዮች ሙልሙል ያሉ ናቸው። እንዲህ እንትን የላቸውም። ምንድን ነው የሚባለው? አዎ፣ አይቆርቁሩም። ምንድን ነው ውሃው እንደዚህ ሞለሞለው ቢባል አንድና አንድ ነገር፣ ይህ በውሃ ውስጥ ያለው ማዕበሉ አንዱን ድንጋይ ከአንዱ ጋር እያጋጨው ድንጋዩ ምን ያደርገዋል? አዎ፣ እንደዛ ሆኖ ነው ለስልሶ በዓመታት መካከል አምሮበት የተቀመጠው ድንጋዩ። መጽሐፍ ቅዱስ ሲናገር በኢዮብ መጽሐፍ ላይ ምን ብሎ ይናገራል? የውሃ ጠብታ ድንጋዩን ይፍቃል። የውሃ ጠብታ ምን ያደርጋል? የውሃ ጠብታ ምን ያደርጋል? ማለት ምን ማለት ነው? ውሃው የእግዚአብሔር ቃል ምሳሌ ነው። በውሃና በቃሉ አጥቧት ይላል የእግዚአብሔር ቃል ኤፌሶ ምዕራፍ 5 ላይ። በእግዚአብሔር ቃል ላይ ዝም ብለህ ቆይ፣ አንብበው፣ ቢገባህም ባይገባህም፣ ቢቸግርህም ባይቸግርህም፣ አንድ ቀን ግን ያ የጎረባበጠህ ነገር ይፋቃል። እስኪ ባካችኋል አሳምሮ አስውቦ ያለፊት መጨማደድና ያለ ነቀፋ የሆነችዋን እጹብ ድንቅ የሆነችዋን ቤተክርስቲያን ለበጉ ሰርግ ያዘጋጃታል እግዚአብሔር። ስለዚህ በእግዚአብሔር ቃል ውስጥ መቆየት፣ በአንተ ውስጥ የተደረገውን ነገር እወቅ ይላል ጳውሎስ። በእናንተ ውስጥ የተደረገውን ነገር ማወቅ። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ጠቅለል አድርጌ እንደዚህ ልበል፣ ጠቅለል አድርጌ ልበል፣ በክርስቶስ እስኪ በሉት አንድ ላይ ሁላችን። አልሰማችሁም? እስኪ እንደገና በሉት። እንደገና ብላችሁ እንደማታውቁ እስኪ በክርስቶስ በሉ እንደገና። In Christ፣ በክርስቶስ፣ በመንፈስ ይለዋል የእግዚአብሔር ቃል፣ በክርስቶስ ይለዋል የእግዚአብሔር ቃል የሚሉትን ሀሳቦች ካገኛችሁ መጽሐፍ ቅዱስ ላይ ሮጣችሁ አትለፉ። ስታነቡ ምንድን ነው ያ ቦታ ስለሆነ ኃይለኛ ነገር ሊናገር 130 ያህል ጊዜ በሐዋርያው ጳውሎስ ደብዳቤዎች በክርስቶስ የሚል ሀሳብ ተደጋግሞ ተጽፏል። ተደጋግሞ ለምንድን ነው ይሄ ነገር የተጻፈው ብላችሁ ቆም ብላችሁ በዚህ አስተምህሮት እሳቤ ውስጥ ሆናችሁ እንደገና ያንን ሀሳብ መርምሩት። ስለ ክርስቶስ ሳይሆን የሚናገረው ስለ አንተ ነው የሚናገረው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ሲናገር ስለ ክርስቶስ አይደለም የሚናገረው፣ ስለ ማን እንጂ? ስለ አንቺ አዲስነት ነው የሚናገረው። ከእርሱ ጋር ተቀበርን ከእርሱ ጋር እንነሳለን ብሎ ሲናገር ስለ እርሱ አይደለም እየተናገረ ያለው፣ ስለ ማን እንጂ። ስለዚህ ብዙ አምልጦናል። በክርስቶስ በምናምን የሚለው ዝም ብለን ሮጥ እያልን እያለፍ ነው። ስለ እኔ የተጻፈ ደብዳቤ መሆኑ አልገባኝም፣ አልገባኝም። ኢየሱስ ክርስቶስ በእነዛ ቀናቶች በምኩራብ ውስጥ ገብቶ የእግዚአብሔር ቃል ሲናገር መጽሐፉን ከፍቶ አነበበው። ሲያነበው አስገራሚ ነገር ስለ መሲሁ ነው የሚናገረው። ያ ቦታ ብድግ አለና እንደዚህ ብሎ ተናገረ። ዛሬ የሰማችሁት ቃል በጆሮአችሁ ላይ ተፈጸመ፣ ስለ እኔ ነው የተጻፈው። ኢየሱስ ክርስቶስ ራሱን እንኳን በእግዚአብሔር ቃል ውስጥ አግኝቶ ስለተነሳ በ prophetic destiny function እንዲያደርግ መሰረት ያደረገው ስሜቱን አይደለም፣ ዘመናትን አይደለም፣ የሰዎችን ንግግር አይደለም፣ የእግዚአብሔርን ቃል ነው። ይሄ ቃል ስለ እኔ ይናገራል ብሎ ከተነሳ እኔና እናንተ የቱን ያህል ያስፈልገናል? የእኔና የእናንተ እምነት መሰረት መሆን ያለበት በሰዎች አይደለም። ሰው approve አላደረገ፣ ሰው approve አላደረገ፣ የአይን ውሃ ቀለም ቢያምረው ባያምረው የሆነ ነገር ይናገራል። የሰውነት ተክለ ቁመና ቢያምረው ባያምረው፣ አለባበስ ልክ ቢሆን ባይሆን፣ ሰዎች በዚህ በብዙ ነገር በቃ የሆነ ነገር አላቸው ስለ ሰዎች የሚሉት ነገር። በዚህ ላይ ተመስርተህ ኑሮ አይመሰረትም። መመሰረት ካለበት እግዚአብሔር በአንተ ላይ የተናገረው ነገር። እስኪ ባካቸው አሜን አሜን። እጆቻችሁን ወዝ ወዝ አድርጉና አንተ መልካም ነህ በሉት። አልሰማችሁም? ድምፃችሁን ከፍ አድርጉና አንተ መልካም ነህ በሉት። ሶስት ነገር በመጽሐፍ ቅዱስ Synoptic Gospels የሚባሉ ወይም ደግሞ ተዛማጅ ወይም ደግሞ መንትያ የሆኑ ሶስት ወንጌሎች አሉ። የሉቃስ፣ የማርቆስ እና የማቴዎስ ወንጌል Synoptic Gospels ይባላሉ። እነዚህ ሶስቱ፣ ከሶስቱ ቀድሞ የተጻፈው የማርቆስ ወንጌል ነው። የማርቆስ ወንጌል ከወንጌሎች ሁሉ የመጀመሪያው ነው በአጻጻፍ። ሌሎች ሁሉ ከሱ ነው ቀድቶ የጻፉት ነው የሚባለው። ብዙ የመጽሐፍ ቅዱስ ተማሪዎች እንደዛ ነው የሚናገሩት። ስለዚህ ሶስቱ ወንጌሎች የሚናገሩት ዋናው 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 ሀሳብ፣ ሶስቱ ወንጌሎች የሚናገሩት፣ የማቴዎስ፣ የማርቆስና የሉቃስ ወንጌሎች የሚናገሩት ስለምንድን ነው? ስለ እግዚአብሔር መንግስት ነው የሚናገሩት። The kingdom of God።
እስኪ እግዚአብሔር መንግስት በሉ። አልሰማችሁ? ድምጻችሁን ከፍ አድርጉና እስኪ እግዚአብሔር መንግስት በሉ። አሁን እያወረድኩት ነው፣ አውሮፕላኑ እየወረደ ነው። ስለዚህ ተከታተሉ። አሁን ገና አይናችሁን ስትዘጉ እንደ ሌላ ነገር ውስጥ እንዳንገባ ፈጠን ብለን አንድን ነገር እንናገራለን። እስኪ እግዚአብሔር መንግስት በሉ እንደገና። ሶስቱ ወንጌሎች ስለ እግዚአብሔር መንግስት ይናገራል። ዮሐንስ ወንጌል ግን ወጣ ይልና ስለ እግዚአብሔር መንግስት ሳይሆን የሚናገረው በፊት በዋነኛነት የሚናገረው ስለ ህይወት ነው የሚናገረው። ስለ እግዚአብሔር ህይወት ነው የሚናገረው። ክብር ለእግዚአብሔር ለአምላካችን። ሄዳችሁ የዮሐንስን ወንጌል ስታጠኑ ህይወት ነው የሚለው፣ ዞዊ የእግዚአብሔር ህይወት። እስኪ እግዚአብሔር ህይወት በሉ። አልሰማችሁም? እስኪ እግዚአብሔር ህይወት በሉ። ስለ እግዚአብሔር ህይወት ማለት እግዚአብሔርን እግዚአብሔር ያደረገው ነገር ምንድን ነው የሚባል እግዚአብሔር ብቻ possess የሚያደርገው ለየት ያለ ህይወት አለ። ሞት የማያውቀው፣ ስህተት የማያውቀው፣ ውድቀት የማያውቀው፣ ሽንፈት የማያውቀው፣ ግራ መጋባት የማያውቀው፣ በቦታ የማይከለከል፣ ስፍራ የማይወግነው፣ አቅም የማያቅነው፣ ምንም ነገር የማይከለክለው አንድ ህይወት አለ፣ የእግዚአብሔር ህይወት። እስኪ ህይወት በሉ እንደገና። ዞዊ የእግዚአብሔር ህይወት ማለት እሱ ነው። ኢየሱስ በምድር ላይ ሆኖ በተመላለሰበት ጊዜ ሁሉ ይዞት የሚሄደው ያንን ህይወት ነበር። Wherever he goes፣ የትም ቦታ ላይ ቢገባ ከጌሳንጥሮ ከዛ ከሊጊዮኖች ጋር ሲላተም፣ ፊት ለፊት ከነሱ ጋር ሲጋጭ፣ አጋንንት እየጮኸና እንትን እያደረገ ሲፈረጥጥ የነበረው የማይችለው ኃይል መጣበት፣ የእግዚአብሔር ህይወት መጣበት። ክብር ለኢየሱስ ይሁን። ወደ ሙታን አካባቢ ሄዱና ኢየሱስ አንድም ቀን የሞተ ሰው አስተዛዘኑና ለቀስተኛ ሆኖ አያውቅም። አስከሬኑን ሲነካ ሲነሳ፣ የሞተውን ሲነካ ሲነሳ፣ በሄደበት ቦታ ላይ ታሪክ ይፈጠር ነበር። ለምን ቢባል የእግዚአብሔር ህይወት። እስኪ እግዚአብሔር ህይወት በሉ ባካችሁ። እጆቻችሁን ከፍ አድርጉና እስኪ እግዚአብሔር ህይወት በሉ እንደገና። አንድ ነገር ልንገራችሁ እንግዲህ ያ የእግዚአብሔር ህይወት በአንተ ውስጥ ገብቷል። እስኪ ያ የእግዚአብሔር ህይወት በእኔ ውስጥ አለ በሉ ባካችሁ። አንዳንዳቻችን ቁጭ ብለን ስለምንድን ነው ያለው ፓስተር ምናምን የሚል ይመስለዋል። እኔ ሞራላችሁን ላበረታታ አይደለሁም ያለሁት በዚህ ቦታ ላይ፣ እንደው የሆነ እንትን ላደርጋችሁ አይደለም። የኑዛዜ ቃል አለ። ኢየሱስ በመስቀል ላይ ሲናዘዝ ይሄ ህይወት ነው በአንተ ላይ የገባው። እስኪ የኑዛዜ ቃል አለኝ በሉ ዛሬ ባካችሁ። መጽሐፍ ቅዱስ የዕብራውያን መጽሐፍ ሲናገር ምን ብሎ ይናገራል? ኑዛዜ ያለ እንደሆነ የተናዛዡን ቃል ማርዳት ግድ ነው። የተናዛዡን ቃል ነው እያለ ሁል ጊዜ እዚህ ቦታ ላይ ቆሜ የምናገረው ኢየሱስ የተናዘዘልህ በረከት አለ። በመገረፉ ቁስል ምን ሆናችኋል? የኑዛዜ ቃል ነው። የእኔ አለመፈወስ እሱ ሌላ ታሪክ ነው። የአንቺ አለመፈወስ እሱ ሌላ ታሪክ ነው። በእኔና በእናንተ ውስጥ ፈውሱ activated አለመሆን ሌላ ታሪክ ነው። እውነቱ ግን የኑዛዜ ቃል አለ። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ዮሐንስ ስለምንድን ነው የሚናገረው ነው ያልኳችሁ? ስለ እግዚአብሔር ሕይወት ነው የሚናገረው። ሌባው ሊሰርቅ ሊያጠፋና ሊገድል መጣ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ ብሎ ነው የሚናገረው። ያ ሕይወት የሚለው ቃል የእግዚአብሔር ሕይወት ነው። ኢየሱስ ወደ ምድር የመጣው ሃይማኖት ስላነሰን አይደለም። ኢየሱስ ወደ ምድር የመጣው ምን ሊሰጠን ነው? በሉልኝ እባካችሁ፣ ድምፃችሁን ከፍ፣ አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ በሉልኝ። ሕይወት ሊሰጠን ነው። እግዚአብሔር አምላክ የተባረከ። ይህን ሀሳብ ያዙልኝና አሁን ሐዋርያ ጳውሎስ ከሚያስተምረው ሀሳብ ጋር ልነጋገር። ሐዋርያው ጳውሎስ የሚናገረው ሀሳብ የሁለቱም ድምር ነው። ማቴዎስ፣ ሉቃስ እና ማርቆስ ስለምን ተናገሩ ነው ያልኳችሁ ቅድም? ስለ እግዚአብሔር መንግስት ተናገሩ ነው ያልኳችሁ። ዮሐንስ ስለምንድን ነው የሚናገረው? ስለ እግዚአብሔር ሕይወት ነው። የእግዚአብሔር መንግስትና የእግዚአብሔር ሕይወት በሰው ሕይወት ላይ ሲገለጥ ምን ሊሆን እንደሚችል ነው ሐዋርያው ጳውሎስ የሚናገረው። ጌታን ስትቀበል ሕይወቱንም መንግስቱንም ተቀብላል። እስኪ ባካችሁ አሜን አሜን። ጌታን ስትቀበል ምኑን የተቀበልከው? እንዴት እንደሚዘመር ትናንትና የደረጀን ዛሬ ደግሞ የእነንትናን እያፈራረቅን መዘመር መቻላችን አይደለም ሕይወቱን መግባታችንን ውስጣችን መግባቱን የምናውቀው። አንድና አንድ እውነት መንግስቱ በእኔ ገብታለች። እስኪ ኢየሱስ ጌታ እንደገና። የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ የመብል የመጠጥ ጉዳይ አይደለም። በአንተ ውስጥ የገባው ጽድቅ ነው። በአንተ ውስጥ የገባው ሰላም ነው። በአንተ ውስጥ የገባው የመንፈስ ቅዱስ ደስታ ነው። እግዚአብሔር አምላክ የተባረከ ይሁን። እሱ ነው የሚናገረው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁን ያለው ሕይወት አለው ይላል። ሃሌሉያ! እስኪ ኢየሱስ ጌታ ነው። እንደገና ልጁን ያለው ምን አለው? ምን አይነት ሕይወት? የእግዚአብሔር ሕይወት። የእግዚአብሔር ሕይወት። ዛሬ የመጨረሻችን ቀን ቢሆን በምድር ላይ የመጨረሻችን ቀን ዛሬ ቢሆን አትደነግጡም አይደል? ጎበዞች ናቸው፣ ጀግና ናቸው። ክብር ለኢየሱስ ይሁን። የመጨረሻችን ቀን ዛሬ ቢሆን ወደ ሰማይ ብንሄድ ማለት ነው፣ የሆነ ቦታ ላይ ቆም ብለን አዲስ ሶፍትዌር ተገጥሞልን ወደ መንግስተ ሰማያት የሚያስገባ አይደለም የምንሻገረው። አሁን ብንሞት ይሄ የሚበሰብሰውና ይሄ የሚሞተው አካል የማይሞተውን ለብሶ ወደ ዝንተ ዓለሙ ክብር ነው የሚያልፈው እንጂ በመንፈሳችን ውስጥ ለውጥ አያደርግም። በመንፈሳችን ውስጥ already ተለውጠናል። መንፈሳችን 100% ድኗል። እስኪ የምታምኑ ባካቸው ፍላማና። ስለዚህ ገና ለገና ደህንነት የቀረለት አካል አይደለም እዚህ ቦታ ያለው። በምድር ላይ እኮ እያለን ድነትን እንዴት ለመለማመድ እንዳለብን የምንለማመድበት ቦታ አይደለም። የዳነው ሰው ባልዳነው አካል ውስጥ እንዴት መኖር እንዳለበት የተሰቃየንበት ምድር ነው። እንታመማለን፣ ግራ ይገባናል፣ confuse እንሆናለን። መንፈሳችን ግን ሁል ጊዜ በእግዚአብሔር ነገር ደስ ይለዋል። የሮሜ ምዕራፍ 7 ሲናገር በውስጠኛው ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በውስጠኛው ሰውነቴ በእግዚአብሔር ሕግ ደስ ይለኛል። የውስጠኛው ሰውነታችን ከእግዚአብሔር ሀሳብ ጋር ይወግናል። እስኪ ባካችሁ አሜን አሜን። ስለዚህ በውስጥህ አስገራሚ የሆነ ሞት የማይዘው ችግር የማይዘው የእግዚአብሔር ሕይወት አለ። እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። እግዚአብሔርን ያውቃል ነገር እግዚአብሔርን ስለሚያውቅ እንደው ይሄ ነገር ብዙም impress እንደማያደርገን፣ ምክንያቱም ለእኔና ለእናንተ በጣም ብዙ impress የሚያደርገን እጅ በእጅ የምንቀበለው ገንዘብ ምናምን ነገር ነው። Wow ሀብታም ሆነ፣ six figure ነው ደሞዙ ምናምን የምንለው እሱ ነው እንጂ በውስጠኛው ሰውነት እግዚአብሔር መልክ ይዛል የሚባል ታዲያ ምን ይጠቅማል ለዚህኛው ሰውነት? ስለዚህ እግዚአብሔር ምን አደረገ መሰላችሁ? እንደዚህ አይነት ግራ መጋባት ስላለ በምድር ላይ እኛ በዳን ቀን መላእክቶች በሰማያዊ ስፍራ ፌሽታ አደረገ። አቤት አቤት እግዚአብሔር ለሰው ያደረገው ብሎ መልአክ ድብልቅልቅ ቀወጠው ሰማይ። አንተ እንደማታመሰግነው ስለሚያውቅ እግዚአብሔር በአንተ ምክንያት መላእክት አመስግኗል። ኧረ ክብር ለኢየሱስ። አላወቅንም። አሁን ያኔ አይደለንም በዳንበት ዛሬ እንኳን አንዳንዶቻችን ይሄ ፓስተር የሚናገረው ነገር ግርም ችግር፣ ምክንያቱም ቀለል የሚለውን ነገር ልንገራቸው፣ ከኩላሊትና ከጨጓራ ተፈውሳል ማለቱ ቀለል ይላል። አዎ አሜን አዎ ይላል ሰው። ከዘላለም ሞት፣ ከዘላለም ቁጣ፣ ከዘላለም ፍርድ፣ ከዘላለም ኩነኔ ተፈውሰሃል፣ በአብ ዙፋን ቀኝ ተቀምጠሃል፣ የእግዚአብሔር ልጅ ሆነሃል ማለት ግን በቃ ሚስቴ ብቻ ናት እንደዚህ ያለችው ሌሎቻችሁ ኢየሱስ ጌታ ነው። እንደገና come on እጃችሁን ወዝወዝ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ድንቅ ነው። እግዚአብሔር አምላክ የተባረከ ድንቅ ነው። ሰውየው ከሚስቱ ጋር ተጣላና ፓስተር ነው እና ሀብታም ሰው ሆኗል። እግዚአብሔር አበለጸገው እና ብዙ ሀብቶች ንብረቶች አጠረቃቀመ። በቀኑ መጨረሻ ይሄ ነገር ብዙ ያጓጓት ሴት ሚስቱ በመንፈሳዊ ሕይወት በጣም የጠነከረች ስላልነበረች ፍቺ ፈለገች እና ፍቺ ስትፈልግ ሀሳቧ ያው ያን ንብረት እካፈላለሁ፣ የራሴ ኑሮ እኖራለሁ፣ እኔ ጸሎት የሚባል ነገር ሰልችቶኛል፣ በዚህ ቤት ወጣ ትንሽ ፈታ ማለት ፈልጋለሁ። ፓስተር ምናምን መከራ ነው የዚህ ቤት ሁሉ ጊዜ በቃ የሚመጡ ሁሉ ምን የሆኑ ነገሮች ናቸው ምናምን። እሷ የምትፈልገው ያን ተልባ ቀጭን ልብስ አድርጋ Mall of America። ከዛ በኋላ ፍርድ ቤት ቀረቡ። ፍርድ ቤት ሲቀርቡ ቤታቸው ውስጥ ስላለው መኪና ስለምናምን ስለእነዚህ ነገሮች ሁሉ negotiation ተጀመረ። አሁን እና ሴትየዋ ዳኛው ስለ ሜርሴዲስ መኪናው ጠየቀች። ሰውየው ብድግ አለና ክቡርነቶ ትውሰደው። Okay ያን ባለ ሁለት እንትኑን ምናምን ጀልባ የቤቱን ጀልባ የአሜሪካን dream ሲኖሩ ሰዎች እሱንም ትውሰደው፣ ክቡርነቶ ትውሰደው። እዛ የ vacation house አለ ፍሎሪዳ ምናምን እሱንም ትውሰደው። Sir አለው ሰውየው ዳኛው፣ መብት እኮ አለ የኔ ነው ምናምን ብለህ እኮ መከራከር ትችላለህ። No, no, no ይገባኛል የእርሶ concern፣ አንድ ነገር ግን እውነት ነው። እኔ ድሃ ነበርኩ፣ ችግረኛ ሰው ነበርኩ። ከመሬት ነው እግዚአብሔር ያነሳኝ፣ ከትቢያ ነው ያነሳኝ። ሁሌም ሀብት አልነበረኝም። ይህን መጽሐፍ ያነበብኩ ቀን ታሪክ የተለወጠ ቀን ነው። ሀብት የመጣው ወደ ኑሮዬ ባለጠጋ እሷን የሚያገኘውን ሰው ከሆንኩ በኋላ ነው። ስለዚህ ሁሉንም ትውሰደው፣ መጽሐፍ ቅዱስ ብቻ ትስጠኝ፣ መጽሐፍ ቅዱስ ብቻ ትስጠኝ። I can bounce back፣ እንደገና ከአፈር መነሳት እችላለሁ። እንደገና በተስፋ መኖር እችላለሁ። ሰውን ሰው ያደረገው የሀብቱ ብዛት አይደለም፣ የገንዘቡ ብዛት አይደለም። ሰውን ሰው ያደረገው የእግዚአብሔር ቃል እውነት ነው። እስኪ አሜን አሜን። ስለዚህ አንዳንድ ጊዜ ሰዎች የሆነ ነገር ቢሏችሁ እልፍ በሉ። No worries፣ ችግር የለም።
የፈለገ ነገር ከፀሐይ በታች እንደው አለ የምትሉት ነገር ህይወታችሁ ተራቅፎ ቢሄድባችሁ ችግር አለ። በእናንተ ውስጥ ያለው እግዚአብሔር፣ እስኪ በእኔ ውስጥ ያለው እግዚአብሔር በሉ ባካችሁ። አንድ ሰው ጮክ ብሎ እስኪ ኢየሱስ ብሎ ዛሬ ድምጻችሁ። ይህን አንተ ውስጥ የገባውን የእግዚአብሔርን በረከት ባወክ ጉልበትና አቅም ነው በዚህ በሕያዋን ምድር አንገትህን ቀና አድርገህ መኖር የምትችለው። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ወልድም ሕይወት እንዲኖረው ምን አደረገው? The same ሕይወት፣ አብ ያለውን ሕይወት ወልድ ነበረው። ወልድ ያለውን ሕይወት ደግሞ አንተ አለ። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ይህ ሕይወት ደግሞ ሲመጣ የእግዚአብሔር ቃል የሚያስገርም ነገር ይናገራል። በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በጨለማ ላይ ብርሃን ይሁን አለ፣ ጨለማም አላሸነፈው። ይሄ የእግዚአብሔር ሕይወት በአንተ ላይ ሲመጣ no amount of darkness will hold you back። የትኛውም የጨለማ ጉልበትና የዓመፅ ኃይል በፊት መቆም አይችልም። የትኛውም የክፋት ኃይል አንተን እግዚአብሔር ካየልህ ነገር ሊገድብህ አይችልም። ለምን ቢባል ይሄ ብርሃን በጨለማው ላይ ብርሃንን ይሁን ካለ እግዚአብሔር ብርሃናትን ጨለማውን በብርሃናት ሰነጣጥቆ ብርሃን ካደረገው በአንተ ሕይወት ላይ የትኛውም በመንገድ የሚመጣ የክፋትና የዓመፅ ኃይል መንገድን ላያጨልምብህ እግዚአብሔር አምላክ ብርሃኑን በውስጥ አስቀምጧል። ኢየሱስ ክርስቶስ ጌታ። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ በእናንተ ውስጥ ያለውን ሕይወት እወቁት የሚለው ዮሐንስ፣ በእናንተ ውስጥ ያለውን የመለኮትን ሕይወት እወቁት። እነ ሉቃስ እነ ማቴዎስ ደግሞ የእግዚአብሔር መንግስት በእናንተ ውስጥ ገብታለች። ክብር ለእግዚአብሔር ለአምላካችን ነው። ኢየሱስ ራሱ ሲናገር የእግዚአብሔር መንግስት በመጠባበቅ አትመጣም፣ እነሆ በመካከላችሁ ናት፣ አንተ ውስጥ ናት፣ አንቺ ውስጥ ናት። ኢየሱስ ጌታ ነው። ዮሴፍ በጣም ይገርመኛል። በዮሴፍ መጽሐፍ ቅዱሳችን ላይ አባትየው በጣም ስለሚወደው ጌጠኛ ልብስ አለበሰው አይደለ? ጌጠኛ ልብስ ነው ያለበሰው እና ጌጠኛ ልብስ አለበሰውና የጌጠኛ ልብስ አንዱ ችግር የሰው ዓይን ሁሉ በአንተ ላይ ነው። የእሱ መሆን ባይችልም ያንተ በመሆኑ ይቀራል። ስለዚህ ዮሴፍ ከልጅነቱ ጀምሮ የአባቱን favor በሱ ላይ ስለነበር ወንድሞቹ በጣም አስቸገሩት። ስለዚህ የመጀመሪያው በዮሴፍ ላይ የነበረው plot በዮሴፍ ላይ የነበረውን ጌጠኛውን ልብስ መግፈፍና በደም ነክሮ ለአባትየው ሞቷል ብሎ ማውራት። ያችኑ ውብ የሆነችዋል አባትየው የሰጠው ገፈፉት። አባትየው እሱን ያዘ። የቀረውን ዘመን በቃ በሀዘን ተቆልፎ እንዲኖር አሰበ። ዮሴፍ ወደ ጴጢፋራ ቤት ወደ ግብፅ ሀገር ተሽጦ ከሄደ በኋላ በጴጢፋራ ቤት ያቺ የጴጢፋራ ሚስት ምንድን ነበር ያደረገችው? እንደገና የለበሰውን ልብስ ነው የገፈፈችው። ዮሴፍ መከራው ልብሱን መግፈፍ ነው። የሚነሳበት ሰይጣን ሁሉ ልብስ ገፋፊ ነው። ልብሱን ስትገፍበት አሁን እጅ ከፍንጅ የተያዘ ነው። በወንጀል በተከሰሰበት ወንጀል ግድያ ነው የሚጠበቀው። ዮሴፍ ግን የሚያስገርም ነው። አንድ አስገራሚ ልብስ ሰጥተዋል። ያን አስገራሚ ልብስ አባትየው አይደለም የሰጠው፣ ወይም በግብፅ ቤት የነበረው ስልጣን አይደለም በላዩ ላይ ያስጠው። ያን የውስጠኛውን ልብስ ያጠለቀለት አምላኩና እግዚአብሔር ብቻ ነው። እስኪ አሜን አሜን። ታውቃላችሁ በመጽሐፍ ቅዱስ ላይ ካህናቶች መጥተው ሲያገለግሉ በዚህ ቦታ ላይ የእግዚአብሔር ቃል ስለ ካህናቶች ሲናገር እንደዚህ ተረማምዶ የሚገቡበት ቦታ አለ። ወደ ቅድስተ ቅዱሳን ወደ መቅደስ ገብተው ሲያገለግሉ ህልፈተ ስጋቸው እንዳይታይ የውስጥ ልብስ ይልበሱ ይላል የእግዚአብሔር ቃል። ምናቸው እንዳይታይ? ህልፈተ ስጋቸው እንዳይታይ የውስጥ ልብስ ፓንት ያድርጉ ማለት ነው። በሌላ አነጋገር ማለት በዛ ሀገር የጀለቢያ ምናምን ሰፋፊ ቀሚስ ስለሚለበስ ነውር እንዳይሆን ወደዚህ ተራምዶ ሲገባ ህልፈተ ስጋው እንዳይገለጥ የውስጥ ልብስ ይልበስ። የውስጥ ልብስ ለበሰ አልለበሰ እዚህ ቦታ ላይ ቆሞ የሚያገለግለው ምዕመኑ አያውቅም። የሚያየው ማን ነው? እግዚአብሔር ብቻ ነው። ስለዚህ highest level በዚህ ቦታ ላይ ቆሞ የሚያገለግለው ሰው የሚያየው ህዝቡ አይደለም፣ እግዚአብሔር ነው የሚያየው። እግዚአብሔር ነው የሚያየው። ዮሴፍ የመጣውና በቆመበት ቦታ ላይ ሁሉ ባለው favor ልብሱን ገፈው ሲወስዱበት መስሏቸዋል። እነሱ የወሰዱትን ነገር እነሱ ሊወስዱበት ያውቃል። እግዚአብሔር የሰጠህን ነገር ግን ማንም አይወስድብህም። እስኪ ባካቸው አሜን አሜን። እሱ አስታጥቆህ እንደሆን፣ እሱ አልብሶ እንደሆን you are secured forever። እስከ ወዲያኛው ዓለም ድረስ እግዚአብሔር አምላክ አንተ ጋር።
እንደዛ ባይሆን ኖሮ ስንት ጊዜ ጉድ በሆን ነበር። እንደዛ ባይሆን ኖሮ ስንት ጊዜ መከራ ውስጥ በገባ ነበር። እንዲህ ሲሏችሁ፣ እንዲህ ሲሉሽ፣ እንዲህ ሲሉህ እግዚአብሔር በሚያየው ነገር ነው ዛሬ የምትቆመው እዚህ ቦታ ላይ። እስኪ እግዚአብሔር መልካም ነው ብሎ ዛሬ ድምፆቻችሁን ከፍ አድርጉ። አልሰማችሁም? እግዚአብሔር መልካም ነው እንደገና። ክብር ለእግዚአብሔር ለአምላካችን ነው። That was the favor። የመጽሐፍ ቅዱስ ሲናገር ወደ እስር ቤትም በጣሉት ጊዜ የእግዚአብሔርን favor ተከትሎት ገባ። እግዚአብሔርም ራሱ ከእሱ ጋር ነበር። ጸጉሩን ቢላጩት ከእሱ አልራቀም። ልብሱን ቢወስዱበት ከእሱ አልራቀም። ስሙን ቢቀይሩት ከእሱ አልራቀም። እስር ቤት ስትገቡ ሁሉ ጊዜ ስማችሁ ነው የሚቀየሩ ታውቃላችሁ። እስር ቤት ስትገቡ ቁጥር ነው የምትወጡት። 0091718 ምናምን ነው የምትባሉት። No more እንትና ትግሬ የለም፣ አማራ የለም፣ ጉራጌ የለም፣ ፈረንጅ የለም። ሁልሽም ቁጥር ነው የምትሆኙ እስር ቤት ገቡ። ያንን ሁሉ እግዚአብሔር ዞር አደረገው በክርስቶስ። እስኪ ባካቸው አሜን አሜን። እስር ቤት ውስጥ ሆነ shine ማድረግ የምትችልበት፣ እዛ አብረው ለታሰሩ ሰዎች ሚኒስተር ማድረግ የምትችልበት ያ ተራ የሆነ የእስር ቤት ስምና ቁጥር አይደለም አንተን የሚያንቀሳቅስ፣ ማን እንጂ? የእግዚአብሔር ስምና የእግዚአብሔር favor እንጂ። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁ? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ይሁን። ይሄ የእግዚአብሔር ሕይወት ገባ ነው። አንድ ነገር ልናገርና የጌታን እራት አብረን እንወስዳለን። ሮሜ ምዕራፍ 6 ቁጥር 4 ላይ ይሄን ሀሳብ ይናገራል። እንግዲህ ይላል ጳውሎስ፣ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። እግዚአብሔር አምላክ የተባረከ ይሁን። Identify ያደረግን፣ ከክርስቶስ ጋር አንድ ሆነን፣ ከክርስቶስ ጋር አንድ ሆነን። ሞቱን የሞተው ስለኔ ነው ብለን ስናስብ፣ ውርደቱን የተዋረደው ስለኔ ነው ብለን ስናስብ፣ ከሙታን ተነስቶ በአብ ዙፋን ቀኝ መቀመጡም ስለማንም አይደለም ስላንተው እንጂ። እስኪ ባካቸው አሜን አሜን። ስለዚህ ይሄን ሁሉ እግዚአብሔር አምላክ በክርስቶስ ኢየሱስ አድርጎልኛል፣ ስራዬን ሰርቶልኛል። ስለዚህ የእግዚአብሔር ቃል ከደስታም ጋር ሁሉ ለመጽናትና ለመታገስ እንደ ክብሩም ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙት ጌታ እንደሚገባ ትመላለሱ ዘንድ እንለምናለን። በቅዱሳንም ርስት በብርሃን እንድንካፈል፣ በቅዱሳንም ርስት በብርሃን እንድንካፈል። ጌታን ተቀብለን የአንቺ ነገር፣ የአንተ ነገር፣ የእኛ ነገር፣ የእያንዳንዳችን ነገር በዚሁ የሚያልቅ አይደለም። በቅዱሳንም ርስት በብርሃን የምንካፈልበት eternity ነው በአንተ ውስጥ የገባው። ዘላለም በአንተ ውስጥ ገባ። እስኪ ዘላለም በውስጥ የገባ በሉ እንደገና። ይሄ አዲሱ millennium ከመምጣቱ 2000 የሚባለው ቁጥር ከመጀመሩ በፊት በ1999፣ በ1999 በአውስትራሊያ ሲድኒ አውስትራሊያ ውስጥ አንድ ታሪክ ሆነ። አንድ ታሪክ ሆነ። አንድ ታሪክ ሆነ። ማን እንደሆነ የማይታወቅ፣ ምን እንደሆነ የማይታወቅ አንድ ሰው የሲድኒን ጎዳናዎች በሙሉ፣ በተለይ ከዋና ጎዳናዎች አጠገብ ያለውን የእግር pedestrian ይሄ መረማመጃውን መንገድ እዛ ላይ አድምቆ በሚያማምር ጽሁፍ eternity እያለ ይጽፋል። የሚያምር ጽሁፍ shade ሰርቶለት ምናምን በ 3D አድርጎ መልክ አብጆ ቄንጣ ቄንጣ አድርጎበት ይሰራዋል። Eternity። ሌላ ቦታ ላይ ደግሞ eternity፣ እዛ ቦታ ላይ eternity። አውቶቡስ ለመያዝ የሚሄድ፣ ታክሲ ለመያዝ በዛ የሚያልፍ የሚያገድመው ሰው ሳያውቀው አእምሮ በ eternity ተያዘ። በዛ በሲድኒ አይደለም፣ በዓለም ዙሪያ ታሪኩ ተወራ። Eternity የሚባል ነገር እየተጻፈ ማን እንደሆነ አይታወቅም። አሁን ይገባቸዋል አንዳንዶቻችሁ፣ በተለይ ሴቶች፣ eternity የሚባለው ሽቶ የተጀመረው አይደለም። Eternity የሚባለው የብዙ ነገር ስም መሆን ጀመረ። Eternity፣ eternity ማን እንደሆነ አይታወቅም። ማን እንደሆነ አይታወቅም። ሰውየው በገባው መጠን ምናልባት ዓለም ያኔ ፈርታ ነበር መሰለኝ፣ ይሄ Y2K ዓለም ሁሉ የሚያልቅበት ዘመን ነው ስለተባለ ያ ፍርሃት አስገድዶ ሰውየው ያን ነገር ያድርግ ያድርግ አላውቅም፣ ግን እንደዛ እያለ ይጽፍ ነበር። መጽሐፍ ቅዱስ ላይ ሲናገር መጽሐፈ መክብብ ላይ እግዚአብሔር ዘላለማዊነትን በሰው ልብ ውስጥ ሰውሮታል። ዘላለማዊነትን የሰውቷል። ስለዚህ ነው ሰው መሞት የማይፈልገው። ዘላለማዊነት በልባችን ውስጥ ተሰውሮልናል። ስለዚህ በውስጣችን ግጭት አለ። ዘላለማዊነት እንፈልጋለን፣ መንገዱን አናውቅም።
ኢየሱስ ክርስቶስ መጥቶ ያንን በምድር ላይ የጠፋውን የእግዚአብሔርን ሀሳብና የእግዚአብሔርን ነገር restore ካደረገ በኋላ እኛም ራሳችን በጌታ እንኳን ሆነን ከብዶን እንቃታለን። በዚህ በፍራሽ ሰውነትና አካል ውስጥ ነው ጳውሎስ ሲናገር። በዚህ በድንኳን ውስጥ እያለ ሁልጊዜ የ eternity ነገር የሩቅ ሀሳብ ነው የሚሆንበት። That's why ጳውሎስ ደግሞ ይናገራል። በእናንተ ውስጥ ያለውን ክቡር ነገር፣ በእናንተ ውስጥ ያለውን ትልቅ ነገር፣ በክርስቶስ የሆነልን ነገር በማወቅ ፍሬያማና ውጤታማ ሆነ በዚህ ምድር ላይ የምትኖርበት ጥበብ እሱ ዛሬ ሰሞኑን እያወራን ያለ ነው። የእግዚአብሔር አንዱ የቤቱ ስርዓትና አዕማድ ብዙ ነገር ብናውቅ ጉልበታም ሊያደርገን ይችላል። ማድረግ ይችላል። ስለ ፕሬዚዳንት ትራምፕ ከንፈሬ ጡንቻ እስኪያወጣ ድረስ ብናገር ጉልባል አባይን እንዴት እንደዚህ ያደረገ እያው ከእናንተ ጋር ምንም ይችን ነገር ላይ ግን መድከም ሊሆን ይችላል። ሌላ ሌላ ነገር ብናገር ይልቁንም እሱን ተውና በአንተ ዙሪያ እግዚአብሔር የሰራው ነገር አለ። በአንቺ ዙሪያ እግዚአብሔር የሰራው ነገር አለ። ጸንተህ መቆም ከፈለግ፣ ለትውልድ ለውጥና ፈለግ ያለው አካሄድ አልፈህ ሰርተህ ማለፍ ከፈለግ በክርስቶስ የተደረገልህን ነገር እሱን እወቀው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ያም ሌላ መሆን አይችልም። ይሄን ነገር ተናግሬ ልጨርስ። ቁጥር 13 እና 14 ላይ ቆላስይስ ምዕራፍ 1፣ እርሱም ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስትም አፈለሰን። ጌታ ኢየሱስ ጌታ ነው። እዚህ ጋር ነበር በጨለማው መንግስት ውስጥ ስንመላለስ፣ ድንገት በጨለማው ላይ ብርሃን ይብራ ያለው እግዚአብሔር ልባችን ላይ ብርሃን ካበራ በኋላ ከዚህ ከጨለማው መንግስት አዳነን፣ ወደ ልጁም የፍቅር መንግስት አፈለሰን። ፍልሰት ሆነ። ብዙዎቻችሁ በ DV ነው የመጣችሁት መሰለኝ። እኛ እናውቃለን ምን ማለት እንደሆነ ፍልሰት። አገር አቋርጠን የመጣን ሰዎች መፍለስ ማለት ምን እንደሆነ እናውቃለን። ኢየሱስ ክርስቶስ ጌታ ነው። ትናንትና በአንድ መንግስት ክልል ውስጥ ነበር፣ እዚህ መጣ። ዛሬ የሌላው መንግስት ነዋሪና ዜጋ ነን። ትናንት በጨለማው ቀንበር ተይዘን ነበር፣ ከብዶን የምንቃት፣ ለራሳችን መብቃት ያልቻለን፣ በብዙ ጥያቄዎች የተከበብን፣ ግራ የገባን፣ ምስኪኖች፣ ተስፋ የሌላቸው ሆነን ነበር። ዛሬ ግን እግዚአብሔር አምላክ ተስፋን መለሰልን። የልጁን እውነት የልጁን ፍቅር በልባችን ውስጥ አፈሰሰው። ሮሜ ምዕራፍ 5 ቁጥር 4 እና 5 ላይ ሲናገር የእግዚአብሔር ቃል ፍቅሩን በልባችን ውስጥ በመንፈሱ አፈሰሰው ይላል። ክብር ለኢየሱስ ይሁን። ከውስጠኛው ሰውነት ጀምሮ እግዚአብሔር ህይወታችንን upgrade አደረገው። ማናስባቸው ማንገምታቸው ነገሮች በህይወታችን መሆን ጀመሩ። አንድ የእኛ አካባቢ ነዋሪ የነበር ድሮ ጌታን ተቀበለና ኬንያ ላይ ስደት የሚገርም ነገር ነው። ልጁን ድሮ ስናውቀው አካሄዱ ነጠር ነጠር እያለ ነው። ተረከዙ መሬት አይነካም። ለምን እንደሆነ አላውቅም። እኛ ብዙዎቻችን የሚመስለን እንትን ተፈጥሮ ነበር የሚመስለን። አንዳንድ ሰው እንደዚህ ነጠር ነጠር እያለ የሚሄድ ለካ ጌታን ከተቀበለ በኋላ ሲመሰክር አንድ ቀን ወጥቶ ምን ብሎ ተናገረ? ጌታን ከተቀበልኩ በኋላ ሌላ ነገር አካሄድም ራሱ ተቀይሯል አለ። አሁን በተረከዜ መሬት መርገጥ ጀምሬያለሁ። ትናንትና ለአጉል ነበር የምንጠራራው፣ አሁን ግን መሬት ረግጬ መሄድ ጀምሬያለሁ። ኢየሱስ ጌታ ነው። እንኳን እግዚአብሔር ሆነ፣ እንኳን የጌታ ሆነ፣ ታሪካችን እንኳን ተለወጠ። በውስጣችን ባለው እውነት እግዚአብሔርን ከፍ ከፍ ልናደርገው በቀረው ዘመናችን በእግዚአብሔር ፊት ቆመን አጭር ጸሎት እናደርጋለን። አገልጋዮች የጌታን እራት ያሳልፉልናል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። መንፈሳችሁን ነቃ አድርጋችሁ በእግዚአብሔር ፊት በውስጣችሁ የተደረገላችሁን ነገር የሆነላችሁን እግዚአብሔር አምላክ በልጁ በክርስቶስ ለአንዳችን መልኩ ሌላ ለሌላችን መልኩ ሌላ በሕይወታችን ውስጥ ያለውን ተግዳሮት ጥሰን የምንሄድባቸው ብዙ ነገሮች ተደርገውልናል እና እግዚአብሔርን ስለዚህ ሁሉ እናመሰግናለን። ስለዚህ ጌታን አመስግኑት። የእግዚአብሔር የአምላካችንን ስም እንባርካለን። ክብር ለኢየሱስ ይሁን። ከፍ ከፍ አድርጉት እግዚአብሔርን። የረዳንን አምላክ እንባርካለን። ሃሌሉያ።